በእንተዝ በዘዮም ክፍለ ጊዜነ በእንተ ሥርዓተ ንባብ ዘልሳነ ግዕዝ አው ዘግዕዝ ንትሜሃር ብሂለነ ነኀሊ። በእንተዝ በቀዳሚ ዐበይት ንባባት ዘይትበሀሉ ሀለዉ በልሳነ ግዕዝ። በውስተ ዝንቱ ክፍለ ትምህርት ኵልነ ከመ ንክሀል አንብቦተ መጻሕፍት አው አንብቦተ ቃላተ ልሳነ ግዕዝ አኮ ዘእሜህረክሙ አነ። ባሕቱ ከመ ታእምሩ ዐበይተ ሕግጋተ ውእቱ ዘእረድአክሙ። ኦሆ፣ ለምንት መሰለክሙ? ከመ ታእምሩ ሥርዓተ ንባብ ዘልሳነ ግዕዝ ይደልወክሙ ተምህሮተ መጻሕፍት ዘልሳነ ግዕዝ። ባሕቱ ለተምህሮተ መጻሕፍተ ልሳነ ግዕዝ ይደልወነ ናእምር ሥርዓተ አንብቦቶሙ ለእሉ ቃላት አው እለ መኑ ውእቶሙ ዐበይት ንባባት። ልሳነ ግዕዝ ዘርእሱ ዘኮነ ሥርዓተ ንባብ ቦቱ በእንተዝ እፎ ውእቱ ዘነአምሮሁ ብሂለነ ነአምር በውስተ ዝንቱ ክፍለ ትምህርት። እንግዲህ የግዕዝ ቋንቋ ንባባት በሚል እንግዲህ ዛሬ የግዕዝ ቋንቋ ሥርዓተ ንባብን ነው የምንማረው። ሥርዓተ ንባብን በዚህ ላይ ስለዚህ ዛሬ በቃ የግዕዝ ቃላትን በሙሉ ማንበብ ልችል ነው ማለት ነው ብላችሁ እንትን እንዳትሉ። ከአራቱ የቋንቋ ክህሎት ከሚባሉት ውስጥ እምነ አርባዕቱ ክህሎታተ ልሳን የቋንቋ ክህሎት ከሚባሉት ውስጥ አንዱ አንብቦ ውእቱ አው ነቢብ፣ ሰሚዕ አው ተናግሮ ብሂል ውእቱ፣ ሰሚዕ አንብቦተ መጻሕፍት። በእንተዝ መናገር፣ ማዳመጥ፣ ጽሒፎት፣ መጻፍ፣ በዚያ ቋንቋ ካዳመጥን፣ በዚያ ቋንቋ ከተናገርን፣ በዚያ ቋንቋ ከጻፍን፣ በዚያ ቋንቋ ደግሞ መናገር ራሳችን ከቻልን፣ መስማትም ከቻልን፣ እነዚህ የቋንቋ ክህሎታት የሚባሉት ናቸው። ለማንኛውም ቋንቋ ምሉእ የሆነ ክህሎት አለ ማለት ነው። ስለዚህ የግዕዝ ቋንቋ በቀዳሚ ሥርዓተ ንባብ ዘልሳነ ግዕዝ ዘይትበሃል ሀሎ። ልሳነ ግዕዝ እምነ ብዙኃን ካልኣን ልሳናት ዘይትሌለይ ቦቱ። የግዕዝ ቋንቋ ብዙዎች ከሆኑ ቋንቋዎች፣ በጣም ብዙ እንግዲህ ከምታውቋቸው ሀገር ውስጥ ኢትዮጵያ ውስጥ ከሚነገሩ፣ ከሀገር ውጭም ካሉ ብዙ ሀገራት ከሚነገሩ ቋንቋዎች ዘይትሌለይ ቦቱ የሚለይበት ልዩ የሚያደርገው ዘርእሱ ዘኮነ ሥርዓተ ንባብ ቦቱ፣ የራሱ የሆነ ሥርዓተ ንባብ አለው ማለት ነው። ሥርዓተ ንባብ አለው። በእንተዝ ኵልነ ይደልወነ ናእምር ዘንተ ሥርዓተ ንባብ ዘልሳነ ግዕዝ። ስለዚህ ሁላችን ምን ይገባናል? ይህንን የግዕዝ ቋንቋ ልዩ የሆነውን የንባብ ክህሎት ልናውቅ ልንረዳ ይገባል ማለት ነው። ልናውቅ ይገባል ማለት ነው። አሐዱ ሰብእ ግብተ ተንሢኦ ፊደላተ ልሳነ ግዕዝ አአምር አው ፊደላተ አአምር ብሂሎ በፊደላተ ልሳነ ግዕዝ ዘተጽሕፉ ቃላተ ልሳነ ግዕዝ አንብቦተ ኢይክል። አንድ ሰው ሀ ናት ይቺ፣ ይቺ ለ ናት፣ ይቺ በ ናት እያለ የግዕዝ ቋንቋ ፊደላትን ስላወቀ ተብሎ የግዕዝ ቋንቋ ቃላትን ማንበብ አይችልም። በጽንዕ ዘይትነበብ ሀሎ፣ በጥብላሌ አው በውኅጠት ዘይትነበብ ሀሎ፣ በሁላቄ ዘይትነበብ ሀሎ፣ ተንሢኦ ዘይትነበብ ሀሎ፣ በሰያፍ ዘይትነበብ ሀሎ፣ ተገዲፎ ዘይትነበብ ሀሎ፣ በወዲቃ ወዲቆ ዘይትነበብ ሀሎ፣ በሕገ ተናብቦ ዘይትነበብ ሀሎ፣ ለባሕቲቱ ዘይትነበብ ሀሎ። እሉ ኵሎሙ ዘይትአመሩ በተምህሮ ልሳነ ግዕዝ አው በተምህሮ ሥርዓተ ንባብ ዘልሳነ ግዕዝ ውእቱ። ስለዚህ በግዕዝ ቋንቋ ውስጥ ስንመጣ ዝም ብለን አሁን አማርኛ የሆነ ነገር ሸሹ ብዬ ጽፌላችሁ ሸሹ ብላችሁ ይህን ሸሹ ትርጉሙን ልትገምቱ ትችላላችሁ። የግዕዝ ቋንቋ ላይ ግን መጠቅለል የሚባል አለ፣ ማንሳት የሚባል አለ፣ መሰየፍ የሚባል አለ፣ መጣል የሚባል አለ፣ ወዳቂ አድርጎ ማንበብ የሚባል አለ፣ ማናበብ የሚባል አለ፣ መጠቅለል የሚባል አለ፣ መዋጥ የሚባል አለ፣ ማጥበቅ የሚባል አለ፣ ማላላት የሚባል አለ፣ ለብቻው ማንበብ የሚባል አለ። በቃ ብዙ ነገሮች አሉ ማለት ነው። ስለዚህ እነዚህን ስናውቅ ስርዓተ ንባቡን፣ ስርዓተ ሕጉን፣ የግዕዝ ቋንቋን ስርዓተ ንባብ ስናውቅ ነው ማለት ነው እነዚህን ማወቅ የምንችለው። ዝም ብለን ቀ ሲደመር ደ ሲደመር ሰ ስላለ ብለን ቀደሰ ወይም እንደዚህ ማለት አንችልም። ወይም ደግሞ ቀደሳ ብለን ሳ ከሆነ መጨረሻውም ዝም ብለን ማለት አንችልም። ቀደሳ ከሆነ እንዳገባቡ፣ ቀደሳ ከሆነ እንዳገባቡ አድርገን ነው የምናነበው ማለት ነው። ስለዚህ ይሄንን ልናውቅ ይገባናል ማለት ነው። ኦሆ ይትረአየክሙ ወይሰማዐክሙ ብሂልየ አሐሊ? ተሣሃሉኒ፣ አሐደ ጊዜ ንግሩኒ አርድእት።
ይሰማዐነ።
ወይትረአየክሙኑ? ሠናይ። እሴብሐክሙ። ሠናይ። በእንተዝ ዐበይት ንባባት፣ ዐበይት ብሂል፣ ዐቢይ ብሂል በልሳነ አምሐራ ትልቅ ዋና ማለት ነው። አኮ ስመ መራሔ ሀገሪትነ አኮ ዐቢይ ብሂል። ኦሆ እንግዲህ አብይ በዚህ ጋር የምንጠቀመው የጠቅላይ ሚኒስትራችን ወይም የሀገር መሪያችን ስም ለማለት አይደለም ማለት ነው፣ አሁን ባለንበት ዘመን ማለት ነው። ስለዚህ ዐቢይ የምንለው አሁን እኛ እዚህ ጋር ዋና ታላቅ ማለት ነው። ታላቅ ማለት ነው። ስለዚህ ዐበይት ብሎ ይበዛል። ዐቢይ የሚለው ለአንድ ለነጠላ ነገር ነው። ዐቢይ ሰብእ ልንል እንችላለን። ትልቅ ሰው ልንል እንችላለን። ዐቢይ በቍዔት ብንል ዋና ጥቅም፣ ትልቅ ጥቅም ልንል እንችላለን። ስለዚህ ዐቢይ የሚለው ዐቢይ ዘይብል ቃለ ግዕዝ እንዘ ይበዝኅ ዐበይት ብሂሎ ውእቱ። ዐበይት ብሂል ዋና ዋናዎች፣ ትልቆች ወይም ትልልቆች ማለት ናቸው። ዐበይት ንባባት ዘልሳነ ግዕዝ ዘይትበሀሉ አርባዕቱ ውእቶሙ። ኦሆ፣ አኀዙ፣ ተዘከሩ በውስተ ልብክሙ። ዋና ዋና የግዕዝ ቋንቋ ንባባት የሚባሉት አራት ናቸው። ወእሉኒ በልሳነ ግዕዝ እንዘ ይጸውዑ ተንሣኢ ብሂል ተንሥአ ተነሥአ እምዘይብል ቃለ ግዕዝ ዘተረክበ ውእቱ። ተንሣኢ በልሳነ አምሐራ ተነሽ የሚነሳ ብሂል ውእቱ። ሰያፍ ተመሳሳሊ ውእቱ ሰያፍ። ተጣይ በልሳነ አምሐራ ውእቱ ተገዳፊ አው ግዱፍ ይትበሃል። ገደፈ ብሂል ጣለ ብሂል ውእቱ። እምዝንቱ ግስ ተገዳፊ አው ግዱፍ ዘይትበሃል ዘርእ ይትረከብ። ወድቀ እምዘይብል ግስ ወዳቂ ዘይብል ቃል ይትረከብ። በእንተዝ በልሳነ አምሐራ ወበልሳነ ግዕዝ ተመሳሳሊ ቃል ውእቱ ዝንቱ ቃል። በእንተዝ ተንሣኢ ንባብ፣ ሰያፍ ንባብ፣ ተገዳፊ አው ግዱፍ ንባብ፣ ወዳቂ ንባብ፣ እሉ አርባዕቱ ዐበይት ንባባት ዘልሳነ ግዕዝ ይትበሃሉ። ስለዚህ ዋና ዋና የግዕዝ ቋንቋ ንባባት የሚባሉት እዚህ ጋር የምትመለከቷቸው አራቱ ናቸው። ተነሽ ንባብ፣ ሰያፍ ንባብ፣ ተጣይ ንባብ፣ ወዳቂ ንባብ በአማርኛ ሲሆኑ ማለት ነው። በግዕዝ ይህን መናገር ከፈለጋችሁ ተነሽ ለማለት ተንሣኢ ትላላችሁ። ተንሥአ ተነሣ ከሚል ግስ የተገኘ ነው። ተንሣኢ ማለት ሣልስ ውስጠ ዘ ይባላል፣ የሚነሳ ማለት ነው። ሰያፍም ያው ሰያፍ ነው። ተገዳፊ ማለት ግዱፍ ማለት እንችላለን፣ የሚጣል ማለት ነው። ወዳቂ ማለት ያው ወዳቂ የሚወድቅ ማለት ነው። በመውደቅ የሚጣል ማለት የሚነበብ ማለት ነው። ምንት ውእቱ አው እሉ ምንት ብሂል ውእቶሙ? ምን ማለት ናቸው እነዚህስ? ብሂለነ እንዘ ንሬኢ ኀበ ዝንመጽእ። በቃ እስኩ ንርአዮ ለዘቀዳሚሁ ዐቢይ ንባብ። የመጀመሪያውን ዋና ንባብ ያልነውን እስኪ እንመልከተው። ተነሽ። ኦሆ፣ እምነ ስሙ ዘኮነ ነገረ ዘተረዳእክሙ ይመስለኒ። አው እምነ ስሙ ዘኮነ ነገረ ትትረድኡ ብሂልየ አሐሊ። ከስሙ ራሱ የሆነ ነገር እንደምትረዱ አስባለሁ። እዚህ ጋር የተቀመጠችን አንዲት ልጅ ተነሽ ብላት ወደ ታች አትወርድም አይደለ? ደንግጣ ካልሆነ መሄጃም ወደ ታች። ስለዚህ ወደ ላይ ነው የምትቆም የምትለው፣ ትነሳለች። ወይም ተነሳ ብለው ይቆማል። እንደዚህ ካለበት ትንሽ ከፍ ይላል። በእንተዝ ተንሣኢ ብሂል በከመ ስሙ ያኤምረነ በድምፀ ቁጥዓ ዘይትነበብ ሥርዓተ ንባብ ውእቱ። ኦሆ፣ በቁጣ ድምፅ። ቁጣ ምን ማለት ነው? አፈር አባክ ብላ እንደዚህ ምናምን እንዴት አባ እንዲህ ሆንክ እያልን አይደለም። መቼም ግልጽ ነው አይደለ? ቁጣ ማለት ከውስጣችን ድምፃችን ሊሰማ ይችላል፣ ላይሰማ ይችላል። ለምን? የግዕዝ ቃላትን እንግዲህ በጸሎት ላይ ሊሆን ይችላል የምንጠራቸው፣ በተለያየ አገልግሎት ላይ ሊሆን ይችላል። እንዲያው በቁጣ ቃል ወይም ቆጣ ብለን ስንል እንዲያው በቃ ውይ ብለን እንደዚህ እናነበዋለን ማለት አይደለም። በቁጣ ቃል ስንል ድምፃችን ጭራሽ ላይሰማ ይችላል። ትንሽ ልንጮህ እንችላለን።
ነገር ግን ቁጣ ማለት ከውስጣችን ነዘር ያለ በቃ ስንለው እናየዋለን። ኦሆ በቀዳሚ በከመ ነጸርናሁ በባለፈው ወይም በመጀመሪያ እንዳየነው ሰብዐቱ ሆሄያት ሀለዉ። ሀ ግዕዝ፣ ሁ ካዕብ፣ ሂ ሣልስ፣ ሀ ራብዕ፣ ሄ ኃምስ፣ ህ ሳድስ፣ ሁ ሳብዕ ብሂለነ ነጸርነ ሆሄያተ። በእንተዝ እምእሉ ሰብዐቱ ሆሄያት በቀዳሚ ዘልሳነ ግዕዝ ቃለ ኀበ አርባዕቱ ንባባት ከፊሎተ ለእመ ሐለይክሙ በቀዳሚ ትሬእይዎ ለዘተፍጻሜቱ ፊደል አው ዘተፍጻሜቶ ፊደለ ትኔጽሩ በቀዳሚ። አሁን በደንብ አስተውሉ። እንግዲህ ካልገባችሁም ደግሞ ይሄን ድምፅም ደጋግማችሁ ስለምትሰሙ ችግር የለውም። ዛሬ የምትችሉትን ያክል ተረዱ። ወደፊት ደግሞ ያው በጣም ግልጽ እየሆነ ነው የሚሄደው። በተለይ ጀማሪዎች እንደዚህ ካላችሁ ማለት ነው። አንድን ቃል መጀመሪያ ተነሽ ተጣይ ለማለት አንድ መስፈርታችን የመጨረሻዋ ሆሄ ናት። አንዱ መስፈርታችን፣ አንዱ መስፈርት ነው። ስለዚህ የመጨረሻዋን ሆሄ ታዩና በግዕዝ ከጨረሰ፣ ያ ማለት ረ፣ ለ፣ በ እያልን ግዕዝ፣ ግዕዝ፣ ግዕዝ ያልናቸው ሆሄያት በእነሱ ጨርሶ ከተገኘ አንድ ቃል ተነሽ የመሆን እድል አለው። ያ ማለት ግን ሁሉም ያ ሁሉ ተነሽ ይሆናል ማለትም አይደለም። ቅድመ ሁኔታ ነው። ቅድመ ሁኔታ ነው። እሺ። ተሣሃሉኒ ጥቀ። እሺ። በእንተዝ በግዕዝ ዘፈጸመ ቃል ከዊኖተ ተንሣኤ ንባብ፣ አው ከዊኖተ ተንሣኤ ንባበ፣ አው ከዊኖተ ተንሣኢ ንባብ ሀለወሁ፣ አው መክፈልት ሀለወሁ ለከዊኖተ ንባብ ዘተንሣኤ፣ የተነሽ ንባብነት እድል አለው ማለት ነው። በግዕዝ የጨረሰ ቃል። ሁለተኛ በካዕብም የጨረሰ ቃል። ሁለተኛ፣ ካዕብ ማለት ሁለተኛ ሆሄ ማለት ነው። ስለዚህ ረ ከሆነ የረ ካዕብ ሩ ነው። ቡ እንደዚህ የመሳሰሉ እዚህ ጋር እንደምትመለከቷቸው፣ ሳልስም ከሆነ ራብዕም ከሆነ ሳብዕም ከሆነ በፍጹም አሁን ምንም ሕግ ሳታዩ ተነሽ አይደለም ለማለት አንድን ቃል ግን ምኑን ታያላችሁ? መጨረሻው ሐምስ ወይም ሳድስ ከሆነ እዚህ ጋር እንደምትመለከቱት ሐምስና ሳድስ የሉም አይደለ? ግዕዝ፣ ካዕብ፣ ሳልስ፣ ራብዕ ይልና ሳብዕ ነው ያልነው ያስቀመጥንላችሁ እዚህ ጋር። ስለዚህ ምን ለማለት ነው? በሐምስና በሳድስ አይነገርም። በእንተዝ ተንሣኤ ንባብ በሐምስ ወበሳድስ ኢይትነገር ብሂል ዘኮነ ቃለ ግብተ ረኪበክሙ ተፍጻሜቱ ለእመ ኮነ ሐምስ አው ሳድስ ተንሣኤ ንባብ አኮ ብሂለክሙ ተናግሮተ ትክሉ። ስለዚህ የሆነ ቃል ወስዳችሁ ለምሳሌ ቅዳሴ፣ ሥላሴ፣ ሙሴ የመሳሰሉትን ብትመለከቱ በሐምስ የጨረሱ ናቸው። በሳድስ ደግሞ ምድር፣ ሰማይ እንደዚህ የመሳሰሉትን ብታዩ ምድር፣ ሰማይ እንደማይባል እርግጠኛ ወይም ስሙ ተነሽ እንደማይባል ታውቃላችሁ ማለት ነው። ሰያፍ ተብሎ በቁጣ የሚነበብ አለ፣ እንመጣበታለን። ስለዚህ በግዕዝ፣ በካዕብ፣ በሳልስ፣ በራብዕ፣ በሳብዕ ምኑን ነው የምናየው? በምንም ይጀምር፣ በሳብዕ ሊጀምር ይችላል፣ በግዕዝ ሊጀምር ይችላል። በፈለገው የግስ መነሻ የሚባሉ አሉ፣ እናያቸዋለን። በእነሱ ሁሉ ሊጀምር ይችላል። እኛ ግን የምናየው መጨረሻችን ነው። መጨረሻውን አይተን ወይ ግዕዝ ወይ ካዕብ ወይ ሳልስ ወይ ራብዕ ወይ ሳብዕ የሆነ ቃል የግዕዝ ቃል ተነሽ ንባብ የመሆን እድል አለው ማለት ነው። ኦሆ እስኩ ምንት ብሂል ውእቱ ድምፀ ቁጣ፣ የቁጣ ቃል ማለት እንዴት ነው የሚለውን አብረን አሁን እንላለን ማለት ነው። እስኪ
ይቆራረጣል መምህር፣ ይቅርታ መምህር፣ ይቆራረጣል።
ኦሆ ለከ ባሕቲቱኑ ለአንተ ብቻ ነው ወንድማችን? እስኪ ሌሎችን ልጠይቅ። ይቆራረጣል?
አይቆራረጥም።
ቆንጆ ነው ያለው።
ተመስገን ወንድማችን። እሺ ወንድማችን፣ አነ ምንድን ነው ሰብዓቱ፣ እስኪ እንደገና ወፂአከ ባእ እኁነ፣ እንደገና ወጥተህ ግባ።
እሺ፣ እሺ መምህር።
ዘዚአከ ይመስለኒ።
እሺ መምህር።
ኦሆ በእንተዝ እስኩ ኅቡረ ንበሎ። ተነሽ ንባብ እንግዲህ ከዚህ በፊት የግዕዝ ቃል ብላችሁ የማታውቁ አላችሁ ብዬ አላስብም። ለምን ቢያንስ እምነታችን ኦርቶዶክሳውያን ነን፣ በቤተ ክርስቲያን በተለያየ አጋጣሚ መምህራን እስኪ ግዕዙን በሉት ይሏችኋል። የሆነ ጥቅስ ያነሱና ያንን ግዕዙ እንድትሉላቸው ያስብሏችኋል።
በተለያየ አጋጣሚም ትላላችሁ። ስለዚህ አዲስ ናችሁ ተብሎ አይታሰብም ማለት ነው። ሖረ ሄደ በሉ እስኪ በግዕዝ ሲጨርስ ረ ግዕዝ ነው መጨረሻው። እስኪ በሉት።
ሖረ።
ሄደ።
ለግብር በሉ በከመ ክህልክምዎ በቻላችሁ መጠን ስራ ላይና የሚያስቸግር ድምፅ ማውጣት ወይም የእናንተ ድምፅ የሚረብሽ ወደዚህ የሚመጣብን ካልሆነ በቀር ለማለት ሞክሩ። ሖረ ሄደ።
ሖረ ሄደ።
ፊታችሁ የተኛ ሰው ምናምን ካለ ህፃናት በተለይ ካሉባችሁ ብቻ እንዳትረብሹ እንጂ መሰረቱ እስኪናጋ በደንብ በሉት። ቁጣ ይጠይቃል። በቃ የበበ እልል አለ ከአብይ ጾም ውጭ ማለት ነው። እሺ።
እልል አለ።
አለ።
ሌለየ ለየ።
ሌለየ ለየ።
መጽአ መጣ፣ ሖረ ሄደ፣ አርመመ ዝም አለ፣ በልዐ በላ፣ ሰተየ ጠጣ፣ ነበረ ተቀመጠ፣ ዐርገ አረገ፣ ጾመ ጾመ፣ ተፈሥሐ ተደሰተ፣ ሐዘነ አዘነ። ብዙ ተነሽ የሆኑ በግዕዝ የጨረሱ ቃላትን ማምጣት እንችላለን። በጥቅሉ ግን የሆነ ቃል ትርጉሙን አውቃችሁት እንዲህ አደረገ የሚል የግዕዝ ቃል ካስታወሳችሁ እሱ እንዲህ አደረገ እንዲህ አከናወነ የሚል ከሆነ በሙሉ ተነሽ ነው በሙሉ። ስለዚህ በውእቱ የተነገረ ምንም ይሁን በላ፣ ጠጣ፣ ተኛ፣ ተነሳ የፈለገውን ይሄን በግዕዝ ስትቀይሩት መጀመሪያ ላይ ወደ ምንም ሳይቀየር። እሺ፣ የኔትወርክ ጉዳይ ይመስለኛል። በጣም ዘግይቶ የሚደርሳቸው ሰዎች አሁን እየተቀበሉ ነው። ይሄም ድምፅ ሲደርሳችሁ ትንሽ ስለሚዘገይባችሁ ነው ማለት ነው። ስለዚህ ሖረ ሄደ እንዳልነው ምን ልንል እንችላለን? መጣ፣ ተናገረ፣ ጻፈ፣ በላ፣ ጠጣ፣ ጸለየ፣ በቃ አወቀ፣ በጣም ብዙ ከሀ እስከ ፐ ያሉ ግሶች በሙሉ። ስለዚህ ሀለሃ ወደረ፣ ለህሃ ቀዳ፣ ለህላሃ ራሰ፣ ለህሳ አልጫ ሆነ፣ ለቃ በደረ፣ ለብሃ ሰራ እያልን እስከ ፐ ድረስ ብንወርድ በሙሉ እነዚህ ግሶች ምንድን ናቸው ማለት ነው? ተነሽ ንባብ ናቸው። ተነሽ ንባብ ናቸው። ተነሽ ንባብ ሆነው ነው መጀመሪያ ላይ ሲገኙ ባለቤታቸው ውእቱ ወይም እርሱ እንዲህ አደረገ የሚል ሆኖ ሲገኝ ማለት ነው። በካዕብ ደግሞ ምሳሌ ስንመለከት ምንም ሌላ ሳትነኩ መራሕያን ላይ እንመለከታለን። ተሣሃሉኒ በልሳነ መምህራን ዘእትናገር ውእቱ ዘሀሎኩ ይመስለኒ ይኄይሰክሙ እትናገር በልሳነ ግዕዝ። ኦሆ ዘታፈቅሩ ይመስለኒ ተናግሮተ ልሳነ ግዕዝ። ያው ከዚህ በኋላ በግዕዝም ብንናገር የተሻለ የሚሆን ይመስለኛል። አዳዲስ ካላችሁም ያው በዚያው ትለምዱታላችሁ። በእንተዝ እስኩ በካዕብ ፈጺሞ ተንሣኤ ንባበ እንዘ ይከውን ንርአይ። ኦሆ በእንተዝ በግዕዝ ለዘተረክበ ቃለ ግዕዝ አው ግስ ዘልሳነ ግዕዝ ተፍጻሜቶ ኀበ ካዕብ እንዘ ትዌልጥዎ ውእቶሙ በዘይብል ባዕለ ቤት ዘተነግረ ግስ ይከውን ለክሙ በእንተዝ ተንሣኤ ንባበ ከዊኖ ውእቱ ዘይትነበብ። አንድ ግስ በውእቱ ያለውን መጀመሪያ ላይ ሖረ፣ የበበ፣ ሌለየ፣ መጽአ የሚለውን መጨረሻዋ ምንም ሳትነኩ ወደ ካዕብ ወይም ወደ ሁለተኛ ሆሄ ከቀየራችሁት ምን ይሆንላችኋል? ተነሽ ይሆናል። በምን የጨረሰ? በካዕብ። በካዕብ የጨረሰ ተነሽ ይሆንላችኋል። ብዙ አለ፣ ብዙ አለ። አሁን ለምሳሌ በግዕዝ ላይ መራሕያን ላይ ወደፊት እናያለን። አነ የሚል፣ ንሕነ፣ አንተ የሚሉት እነዚህ በሙሉ በግዕዝ የጨረሱ ይሆናሉ። ግስ ብቻም ላይሆን ይችላል። ለምሳሌ ያክል ናቸው እነዚህ። እሺ፣ ስለዚህ ሖረ ረ ነበር፣ ወደ ሩ ስንቀይረው የበበ በን ወደ ቡ የን ወደ ዩ ስንቀይራቸው እነሱ ይላል በወንዶች። እሱ እንዲህ አደረገ የሚለውን እነሱ እንዲህ አደረጉ ለማለት ይሆንልናል ማለት ነው። እስኩ ኅቡረ ንበሎ። ሖሩ ሄዱ።
ሖሩ ሄዱ።
የበቡ እልል አሉ።
የበቡ እልል አሉ።
ለዩ ለዩ።
ለዩ።
ሄድሽ።
ሌለዩ።
ሄድሽ።
እልል አልሽ።
የበብኪ እልል አልሽ።
የበብኪ እልል አልሽ።
ለይኪ ለየሽ። ራብዕ ደግሞ ሴቶች ናቸው። አሁን ለምሳሌ እዚህ ውስጥ ማና ማን አሉ የሚታዩኝ? ዓመተ ማርያም እና ቅድስት ብንል አሁን ለምሳሌ ዓመተ ማርያም ወቅድስት ሖራ ኀበ ቤተ ክርስቲያን ብንል እገሊትና እገሊት ወደዚህ ሄዱ ለማለት፣ እንደዚህ ያደረጉ ለማለት በሴቶች በራብዕ ነው የሚጨርሰው። መርሃ ላይ ግስ አቀያየር ላይ በደንብ እንመለከተዋለን። ያው ስለ ተነሽ ተጣይ እንመልከት መጀመሪያ ብለን ነው እንጂ ሆራ ሄዱ ሴቶች ናቸው ግን ሄዱ። የበባ እልል አሉ። ዩ
ሌለየ።
አመስግኑት።
ሰብሕዎ።
አመስግኑት።
ለየሁት።
ሌሌክዎ።
ለየሁት።
ወደድኩት። አእመርክዎ አወቅኩት። በሳብዕ እንደዚህ ማለት እንችላለን። ቅትሎ በሳብዕ ግደለው ማለት ነው። ያው ጠላትን ይሄ መንፈሳዊ ጠላትን ይሁንልንና ማለት ነው። እንደዛ እንደዛ አእምሮ እወቀው፣ አንብሮ አስቀምጠው፣ አእምሪዮ እወቂው፣ በልዮ በይው። በጣም ብዙ በሳብዕ በራብዕ በሳልስ በካዕብ በግዕዝ በጣም ብዙ ምሳሌዎች መጥቀስ ይቻላል። እንዴት ነው ይሄ ማን ተነሽ እንደሚሆን እንዴት እንለያለን የሚለው ስራችን እሱ ነው። የግዕዝ ቋንቋን የምንማርበትም አንዱ ዓላማችን እንዴት ተነሹን እንዴት እንትኑን መለየት እንችላለን የሚል ስለሆነ ወደፊት አእመረ እርባታ አለን ገና ዝርዝር እርባታ የሚባሉ እነሱ ሁሉ ለዚህ ያግዙናል። በበላይነት ግን ደግሞ አንድ ሰው ስርዓተ ንባብን በትክክል ለመለየት ሕጉን ካወቀ በኋላ ስርዓተ ንባቡን በትክክል የጸሎት መጻሕፍትን አቱ ገጽ ጀምሮ ያልተማረ መዝሙረ ዳዊትን ጭምር ድርሳናትን እያለ መማር አለበት። አባቶቻችን እስከ ስንክሳር ሙሉን በመውጣት ያመቱን ማለት አስቡት እንግዲህ። እንደዚሁም ደግሞ ግብረ ሕማማቱን ከመጀመሪያ ጀምረው በንባብ ትምህርት መሰረት መልክ እየተማሩ እንደዘለቁት ይነግሩናል አባቶቻችን። እውነት ለመናገር በጣም በጣም ለምን እዚያ ውስጥ የተለያዩ የግዕዝ ቋንቋ ቃላት ናቸው ያሉት። በዚያ ውስጥ የተለያዩ ቃላትን ሲያገኙ አንደኛ የግዕዝ ቋንቋ ክህሎታቸው የበለጠ እየዳበረ ብዙ ቃላትን ያውቃሉ። በዚያው ልክ ደግሞ ብዙ ቃላትን ተነሽ ተጣዮቻቸውን በቃ በተለያየ መንገድ እንኳን ቢመጡ በሴት በወንድ ተደበላልቀው ሲነገሩ ምን ሲሉ ብዙ ነገሮችን ይለያሉ። ለዛ ነው አሁን ሰው አቱ ገጼ ብሎ ሰኞ ላይ ሲደርስ ለቀቅ ያደርገዋል። ለምን ነው ናት እንደዚህ የሚሉ ቃላት እየተደጋገሙ ሊመጡ ይችላሉ ማለት ነው። መዝሙረ ዳዊትም እየዘለቀ ሲሄድ የበለጠ አንባቢ እየሆነ የሚሄደው ቃላቱ በራሱ ድግግሞሽ የሚኖራቸው ይኖራል። አነ አነ የሚል አሁን እስከ ዓርብ ውዳሴ ማርያም ድረስ ብቻ ስንት ጊዜ ሊኖር ይችላል? አንድ ጊዜ ካወቀው ድጋሚ የሚቀየርበት ሁኔታ የለም። ድርሳን ላይ ተገኘ። አሁን ለምሳሌ እናንተ ለምሳሌ እዚህ ጋር ሆረ የሚለውን የትም ቦታ ብታገኙት ምንም ላይ ይሁን በቃ ምንም ሲል ይገኝ ሆረ በቃ አሁን በነገርኳችሁ ነው የሚነበበው። ሰብህዎ የሚለውም እንደዚሁ ሰብህዎ ሌላይክዎ ሊባል አይችልም። ወይ የሆነ ቦታ ላይ ስላገኘ ነው የሆነ መጽሐፍ ላይ እንደዚህ ስለሚሆን በምንም አይነት ሁኔታ አሁን በቃ የምትሰሟት ቃላት እያንዳንዷ አሃዱ ክልኤቱ እያለን ከሆነ ቁጥሮችን ያጠና ነው አነባበባቸው እንደዚህ ነው ማለት ነው። ቋሚ ነው፣ የሚቀያየር አይደለም። አንዳንድ ብቻ ለምሳሌ አይመራ ብያችሁ የሆነ ቦታ ላይ ግን አታንሱ ስትባሉ ብታገኙ አይመራ በሉ ስትባሉ ይሄ ጾታውን ለይቶና ዝርዝር ይባላል። ወደፊት የምንለየው ነው የሚሆነው። ስለዚህ ተነሽ የምንለው ባጭሩ በዚህ መሰረት የሚነበብ ነው። በአምስቱ ፊደላት እንደሚነገር ማወቅ መለየት ነው ከእናንተ የሚጠበቀው። ተነሽ ነው። ንባብም ስትማሩ አንዱ ልትባሉት የምትችሉት ነገር አንሳው፣ አንሺው ነው። ስለዚህ ተነሽ ንባብ በከመ ንስር ውእቱ ንስረ ሰማይ ተአምሩ ነው። የሰማይ ንስር የሚባል ኦፍ አለና እሱ እንግዲህ ለእመ ነጸረ ባሶረ በላዕለ ሰብእ ሰው የሆነ የስጋ ነገሮችን ይዞ ሲጓዝ ከተመለከተ ወይም የሆነ ቦታ ካየ ከሰማይ ከላይ ሆኖ ወደ ታች ይመለከትና አስልቶ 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 በደንብ አገናዝቦ እንዴት ነው የማነሳው፣ እንዴት ነው ይዤ ብድግ የምለው ብሎ አስቦ አሁን እኛ ሆረ የበበ መጽአ እንደምንለው ማለት ነው። ምንም የማለሳለስ ሆረ ብሎ ሳይሆን ብድግ አድርጓት ይሄዳል ማለት ነው፣ ከትሪው ላይ ወይ ከሆነ ነገር ላይ። ስለዚህ ተነሽ ማለት እንደዛ ነው። በቃ ብድግ ማለት ምንም ነገር ሖርኪ የበብኪ በጣም ጉልበት ይጠይቃል። እንደው ደክሞን ምን ብሎን እነዚህ ቃላትን ማንበብ አንችልም። በነገራችን ላይ የግዕዝ ቃላትን ምክንያቱም በጣም ማንሳት መጣል የሚባሉ ነገሮች አሉ። ይሄ በለሆሳስ ቢነበብ ራሱ ሆረ ልንል አንችልም። አሁን ጸሎት ላይ ነኝ ብዬ ቀስ እያልኩ ሆርኪ ምናምን።
ይቅርታ ይቆራረጣል መሰለኝ። እኔ ጋ ነው ወይስ እናንተም ጋ ነው? ይቅርታ።
ከአንቺ አማርኛ ጋር።
ከአንቺ ነው። ዛሬ እኔ አስተማማኝ ነው። ሰሞኑን ስለቀጡኝ ዛሬ እያካካሱልኝ ነው። ጥሩ ኔትወርክ ይመስለኛል ያለኝ። እሺ፣ ስለዚህ ብድግ አድርጎ ማንበብ ነው ማለት ነው ተነሽ ንባብ። ይሄንን በደንብ ማወቅ ይጠበቅባችኋል። የበለጠ እንግዲህ ወደፊት ያው ንባብ ትምህርቶችን በምሳሌ እናያለን። እንግዲህ የግዕዝ ቋንቋ ጥናታችንን በደንብ ስንገፋ የንባብ ትምህርት ክፍለ ጊዜ ልንሰጥ እንችላለን። ግን ለዚሁ እነዚህን አራቱን ካየን በኋላ ነገ ሊሆን ይችላል አንድ ክፍለ ጊዜ ምን እንሰጣለን መሰላችሁ? ማለት እሁድ ላይ ሊሆን ይችላል። አንድ ክፍለ ጊዜ የሁላችሁም በየተራ ትንሽ ትንሽ አንቀጽ እንዴት ነው ንባብ እስኪ አንብቢ ብባል አንብብ ብባል ብለን ወይ ከስንክሳር ላይ ወይ ከመዝሙረ ዳዊት ትንሽ ትንሽ መስመሮችን እንድታነቡ የልምምድ ንባብ የሚባለው እንደዚህ ነው የሚለውን እንለማመድና ከዚያ በኋላ ግን እዚህ ውስጥ ያለ ሰው ግዕዝ ቋንቋን የሚሰለጥን ሰው በሙሉ የግዕዝ ቋንቋ ስርዓተ ንባብን መማር ግዴታው ነው። ለዛ ደግሞ ጥርት አድርገን የንባብ ክፍልም ይኖረናል ማለት ነው፣ እግዚአብሔር እንደፈቀደ ማለት ነው። ግን ለንባቡ በራሱ እርባታዎቹን ምኑም ማወቅ ተገቢ ስለሆነ አሁን እነዚህ ላይ ጊዜያችሁን በደንብ ማድረግ ይጠበቅባችኋል። ካልአይ ስርዓተ ንባብ እምነ አበይት ንባባት ዘልሳነ ግዕዝ እምነ አርባዕቱ አበይት ንባባት ዘልሳነ ግዕዝ ሰያፍ ንባብ ውእቱ። ኦሆ ሰያፍ ዘተአምሩ ይመስለኒ ሰያፍ። ኦሆ ሰያፍ እንግዲህ እንዴት እንደሚሰራ እንዲህ ቀጥ አድርጎ ወደ ላይ አይቆምም አይደል? ወይ ስትቆርጡም አሁን ሲቆርጥ አንድ ሰው ሰያፍ ቆረጠው ቢባል ወይም እንደዚህ ሰያፍ አድርገህ ውጣ በዚህ ጋር፣ ወይ ደግሞ አባቶቻችን ሐራስያነ ምድር አው መስተገብራነ ምድር ገበሬዎች መሬትን የሚያርሱ ማለት ነው። እነሱ ደግሞ ወደ መጨረሻው ላይ ሲደርሱ እንግዲህ እዚህ ውስጥ የገበሬ ልጆች ካላችሁ ወደ ጫፏ ሲደርሱ ቀና ያደርጉታል ለመመለስ ምናምን ለመጨረስ እንዲመቻቸው፣ ወደ ሌላም ቦታ ከማዶም የሌላ ሰው ከሆነ እንዳይሄድባቸው ሰየፍ አድርገው ያወጡታል። እንደዚህ አይነት ማለት ነው ሰያፍ። ስለዚህ ዝንቱ ስርዓተ ንባብ በከመ ተንሣኤ ንባብ ውእቱ እንደ ተነሽ ንባብ ነው። በምንት በድምፀ ቁጣ ይትነበብ። ስለዚህ በቁጣ ቃል ወይም በንዝረት ቆጣ ባለ ቅድም ባነበብነው አይነት ያነባበብ የሚነበብ ነው። ባህቱ ዘይትሌለይ ቦቱ ዝንቱ ሰያፍ ንባብ ኩለሄ እምነ ሰብአቱ ሆሄያት በአሃቲ በሳድስ ባሕቲቱ ውእቱ ዘይፌጽም አው ዘይትነገር። ስለዚህ ሰያፍ እንደ ተነሽ ንባብ እዚህ ጋር እንዳልኳችሁ ተነሽ እንዳልነው በቁጣ ቃል ይነበባል እንዳልነው ይሄም በቁጣ ቃል ይነበባል። ነገር ግን ሰያፍ ላይ ሲሆን የመጨረሻ ሆሄው ተነሽ አይገኝበትም ባል ነው። በሐምስና በሳድስ ተነሽ ንባብ የለም ብለን ነበር። ሰያፍ የሚባለው ግን ስሙ ሰያፍ ሆኖ በቁጣ ቃል የሚነበብ ሆኖ በሳድስ ብቻ ነው የሚጨርስ። ስለዚህ ለምሳሌ እኔ እናንተን ለማሳሳት ብዬ ፈተናም ላይ በሉት ጽንሰ ሐሳቡን መያዛችሁን ለመጠየቅ ብዬ አይመሩ የሚለውን ባታውቁት ምን ንባብ እንደሆነ ግን እነዚህም በምን እንደሚጨርሱ ብቻ ከያዛችሁ አይመሩ የሚለው ሰያፍ ንባብ ነው። አይመሩ ዘይብል ቃል ሰያፍ ንባብ ውእቱ ብሂሌ ለእመ ጠየቁክሙ ሐሳዌ ብሂለክሙ ትመይጡ። ለምንት በካዕብ ይትረከብ ሰያፍ ንባብ በሳድስ ባሕቲቱ ውእቱ ዘይትረከብ። ስለዚህ ሌላ ቃል በሳድስ ያልጨረሰ ቃል ተሰጥቷችሁ ሰያፍ ነው ወይ ብትባሉ በእርግጠኝነት አይደለም ማለት አለባችሁ። ለምን በትንሹ መስፈርቱ ቅድመ ሁኔታው ሰያፍ ለመሆን በሳድስ የጨረሰ ነው። ይሄ ደግሞ ከተነሽ አነባበብ ትንሽ ይለያል። ወደ መጀመሪያ አካባቢ ልክ የማታነሱት በቁጣ ቃል የማይነበብ ይመስልና እንደገና ብድግ ይላል ማለት ነው። እኔ እንኳን በተለያዩ በቪዲዮዎች ወይም እንዲህ በሱ የተጓዙ ሰዎች ከሚነግሩኝ ካልሆነ በሰረገላ አየር ሐዊሬ እያአምር እንግዲህ በ airplane ሄጄ ተጉዤ አላውቅም። ነገር ግን እሱን እናንተ መቼም የተጓዛችሁበት በደንብ ታውቁታላችሁ አይደለ? Take off እኛ በእንትን ትንሽ እሱ ላይ ቃላቶችን ተምረናቸዋል።
Take off እና landing ምናምን የሚባል አለ አይደለ? Take off ሲነሳ መሰለኝ አይደል? ሲነሳ ቀስ ብሎ ካሟሟቀ በኋላ ቀስ ብሎ ያችን ቦታዋን ልቅቅ አድርጎ ወደ ላይ ቀና ይላል ማለት ነው። ልክ አግድም የሚሄድ መስሎ። ስለዚህ ሰያፉም እንደዚሁ በቃ ዝም ብሎ የማይነሳ ዝም ብሎ የሚቀጥል መስሎ ቆጣ ብሎ ይነሳል ማለት ነው። ስለዚህ አማ ስላሁን አማን የምል እመስላለሁ። አማን የሚለውን አይነሳም አይደል? አማን አይባልም። አማን የምል መስዬ አማኑኤል። ይሄን ስላችሁ ግን ይሄን ያክል ተንከርፈን እስከምንል ድረስ መቆየት የለብንም። ያው አረዳዱን እንድትይዙት ነው። አማኑኤል እንደማይባል እንድትረዱት እንደተነሽ ሰያፍ ማለት ስለዚህ አማኑኤል ይመጽእ ይብል የምል አይነት ይመስላል። አሁን የማላነሳው ይመስላል፣ ግን መጨረሻ ላይ ግን እቆጣለሁ ማለት ነው። ስለዚህ አማኑኤል ይመጽእ ይበልዕ እያለን ስንናገር ገብርኤል፣ ማቴዎስ፣ ማርቆስ፣ ሉቃስ፣ ዮሐንስ፣ በርተሎሜዎስ፣ ጴጥሮስ፣ ጳውሎስ፣ የሀድር እያልን እነዚህ የተናገርኳቸው ቃላት በሙሉ ሰያፍ ናቸው ማለት ነው። እንዴት እንለያለን? ገና ወደፊት በደንብ እንመለከታለን። እናንተ አሁን ጽንሰ ሀሳቦችን መያዝ ሰያፍ በምን እሺ፣ አንድ ጊዜ እንበለው እስኪ አማኑኤል በሉ እስኪ።
አማኑኤል።
ይመጽእ።
ኤል ይትወለድ እስኪ በሉ።
ይትወለድ። ወንጌለ ይሰብክ።
ወንጌለ ያልናት ግን ተነሽ ናት። ወንጌለ ቀጥታ ወ ማለት ራሱ አንችልም፣ በቃ ይይዘናል። አሁን አነ የሚለውን አነ ማለት አንችልም። እንዴት አድርገን አነ በቃ ቁጣ ብቻ ነው፣ ቀና ነው ቀጥታ። ስለዚህ ሰይፈው ከተባላችሁ ይሄንን በነገራችን ላይ መምህራን ለምሳሌ ወደፊት ስርዓተ ንባብ ስትማሩ ምን ልትባሉ ትችላላችሁ? አንሳው ወይም አንሹ ብትባሉ እንዴ ሰይፈው አይሉኝም እንዴ ሰያፍ አይደል እንዴ መምህር ብሎ ያስተማረው ወይም ወንድማችን ያስተማረ እንዳትሉ። ሰያፍና ተነሽ በቁጣ ቃል በመነሳታቸው አንሳው የመባል ቃልን መጠቀም እንችላለን። አንሳው በቁጣ ቃል በለው ማለት ነው። ነገር ግን በስም ደረጃ በሳድስ ጨርሶ በቁጣ ቃል ሲነሳ የሰማችሁት ቃል ለምሳሌ እኔ አሁን ዝም ብዬ የሆነ ቃል አምጥቼ ድምፅ ሰጥቻችሁ ያው ፈተና ስለማይቀር ብዬ ነው። ድምፅ ሰጣችሁና አሁን ከተናገርኩት ቃላት ውስጥ ሰያፉን፣ ተነሹን፣ ወዳቂውን፣ ተጣዩን ማወጡ ምላችሁ ድምፅ ብቻ record አድርጌ አስቀምጬላችሁ ጽሁፍ የለም ነው። ከዚያ ውስጥ ስለዚህ በቁጣ ቃል ለምሳሌ የማታውቁት ቃል ሆኖ ሁሪ ብዬ እንደዚህ አሁን በተናገርኩት በቁጣ ቃል ብናገር በቁጣ ቃል የመነበብ እድል ያለው ሰያፍ ወይ ተነሽ ነው። ሰያፍ እንዳትሉ ደግሞ ሁሪ የሚለው መጨረሻው ሳልስ ነው፣ ሁሪ ነው። ስለዚህ ያለምንም ጥርጥር ተምሳሌ ንባብ ላይ ሁሪን ታስገባላችሁ። በቁጣ ቃል ተነስቶ በግዕዝ በከ በሳልስ በራብዕ እና በሳብዕ የጨረሰ ቃል ሰያፍ ንባብ ሳይሆን ተነሽ እንደሚሆን ስለያዛችሁ ማለት ነው። ሰያፍ ለማለት ደግሞ መጨረሻው ሳድስ ሆኖ በቁጣ ቃል መነበብ አለበት። አይምር ብዬ አሁን ብናገር እወቅ ማለት ነው። ስለዚህ ር ሆኖ በቁጣ ቃል ተነስቷል፣ ሰያፍ ነው ማለት ነው። ከእናንተ የሚጠበቀው አሁን ሰያፍና ተነሽ በቁጣ ቃል በመነበባቸው ይመሳሰላሉ። ነገር ግን የሰያፍ አነባበብ ትንሽ ለየት ይላል። በዛ ላይ ደግሞ የመጨረሻ ፊደላቸው ፈጽሞ አይገናኝም። እዚህ ጋር እንደነገርናችሁ ተነሽ በአምስቱ ነው የሚነገረው። ሰያፍ የመሆን እድል ያለው ግን አንድ ብቻ ነው። እሱም ማነው? ሳድስ ብቻ ነው ማለት ነው። ኦሆ ይመጽእ የሚለውን ብላችኋል ይመስለኛል። እሺ ተጣይ ሳልሳይ እምነ አበይት ንባባት አሐዱ ተጣይ አው በልሳነ ግዕዝ ግዱፍ ንባብ ውእቱ ከአራቱ አልካል ናቸው። ዋና ዋና ለምን አለን ወደፊት እንግዲህ ይገባችኋል። ሌሎች እንደዚህ በንዑሳንነት የምናያቸው ስላሉ ማለት ነው።
Mute አድርጉ please።
ተሣሃሉኒ ጥቀ። በእንተዝ ግዱፍ ንባብ አሁን እርስ በርሳቸው ቀስ እያሉ ይኸውላችሁ የሆነ አንደኛ አዲስ ነገርም ስለሆነ እንዳትወዘጋገቡ እንዳይደበላለቅባችሁ እዚህ የምትችሉትን ያክል ለማድመጥ ለመያዝ ሞክሩ። ችግር የለውም። ወደፊት በደንብ የገባን ይሄዳል። ተጣይ ወይም ግዱፍ ንባብ የሚባለው ደግሞ ከአራቱ ዋና ዋና ንባባት አንዱ ሆኖ ይሄ ንባብ በቁጣ ቃል አይነበብም፣ በድምፀ ቁጣ ኢይትነበብ። በከመ ተንሣኤ ወሰያፍ ንባባት በድምፀ ቁጣ ዘኢይትነበብ ውእቱ። እንደ ሰያፍ ወይ እንደ ተነሽ በቁጣ ቃል ማንበብ የለብንም ይሄን ንባብ። ባሕቱ ተፍጻሜቱ ይትማሰል ምስለ ሰያፍ ንባብ፣ ከሰያፍ ንባብ ጋር ግን በመጨረሻው ይገናኛል ማለት ነው። በመጨረሻው ይገናኛል። ያ ማለት ተጣይም በሳድስ ከጨረሰ ብቻ ነው ተጣይ መሆን የሚችለው። ሰያፍም በሳድስ ከጨረሰ ብቻ ነው። እፎ ንሌልዮሙ ለእሉ ለክልኤቱ ዐበይት ንባባት ብሂለክሙ ለእመ ጠየቅክሙኒ በዘቅድሜነ ክፍለ ጊዜያት ትሌልዩ። ኦሆ፣ ስለዚህ እንዴት እንለያቸዋለን? በጣም በጣም በቀላሉ የመለያ ዘዴዎች አሉ። ይሄ ይሄ ሲሆን ከዚህ ሲወጣ ዘር ለምሳሌ ስናወጣ ዘመድ ዘር የሚባል ነው ያለን። እንደዚህ የመሳሰሉት ነገሮች ሳድስ ውስጠ ዘ የሚባሉ አሉ። እነዚህ እነዚህ በሙሉ ተጣይ ናቸው እንላለን። በአንድ ጊዜ 10 ነው ማለት ነው። ለምሳሌ ማኅደር፣ ጸሎት የመሳሰሉት እንደ ዘመድ ዘር የሚባሉ ናቸው። ቅዱስ፣ ስሉስ፣ ንቡር የመሳሰሉትን ደግሞ በሳድስ ውስጠ ዘ ብናያቸው ምንድን ነው ሳድስ ውስጠ ዘ የሚለውን በምናይበት ሰዓት ከዚህ በኋላ የምንማረው ትምህርት በሙሉ ከአራቱ ንባባት ውስጥ አሃ ይሄ ተነሽ ነው፣ ይሄ ሰያፍ ነው እያላችሁ እየለያችሁ የምትናገሩበት ነው ማለት ነው። ምንም ችግር የለውም። በደንብ ደግሞ ዝርዝር እርባታ ላይ ስንደርስ የበለጠ እንለያለን ማለት ነው። ስለዚህ ተጣይ ንባብ የምንለው የመጨረሻው ቃል ላይ ሳንደርስ ዝም ብለን ጣል ማድረግ። አሁን ጣል ስታደርጉ እኮ ከላይ ስትጥሉት ቀስ ብሎ ወርዶ ያርፋል አይደል? አዎ፣ ውድቅ ማለትና ጣል ማድረግ ይለያያል። ውድቅ ማለት እንግዲህ ሰው አወላክፎት ሊሆን ይችላል፣ ተደናቅፎ ወይ የሆነ ዝናብ ነገር የዘነበበት ቦታ ላይ በውሃ እንትን ብሎ ሊሆን ይችላል። ውድቅ ካለ በቃ ድንገት ነው የሚወድቀው፣ መጨረሻው ላይ እንትን ሊል ይችላል ማለት ነው። ጣል ማድረግ ግን ቀስ ብሎ መጨረሻዋ ፊደል ጋር ሳይደርሱ ቅርት ማለት ነው። የተጣይ አነባበብ። እስኩ ንበሎ ኅቡረ። በኀቤየ ድምፀ ዝናም ሀሎ በእንተዝ ውእቱ ዘእጸርሕ ብክሙ። የሚሰማችሁ እየመሰለኝ ስላልሆነ በጣም እየጮህኩ ይመስለኛል። እኛ ጋር ያው የዝናብ ድምፅ አለ ማለት ነው። የዝናቡ ድምፅ የማይረብሻችሁ ከሆነ ድምፄን ቀንሼ መናገር እችላለሁ።
ጥሩ ነው።
ሠናይ ውእቱ መምህር።
እስኩ ንበሎ ኅቡረ ምድር። እስኩ በልዎ።
ምድር።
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 ኢየሱስ።
ኢየሱስ።
ቅዱስ።
ማርያም።
ማርያም። ኤል።
አይ፣ ጸሎት፣ ክብር፣ ስሉስ፣ እነዚህ በሙሉ፣ አዎ፣ ዓመት፣ ግዕዝ፣ ሰኑይ፣ ሰሉስ፣ ረቡዕ፣ ሐሙስ፣ ዓርብ፣ ቀዳሚት፣ እሁድ ወይም ሰንበት፣ መንበር፣ አራት፣ ምስትንባብ፣ በጣም ብዙ ነገሮች፣ አንትን፣ ውእቶን፣ እነዚህ መርሃ ላይ ስንመጣ ደግሞ እናያቸዋለን። በጣም ብዙ ቃላት ተጣይ ንባብ በሳድስ ጨርሶ በሚል አሁን ባልኩት አይነት። ስለዚህ ይሄን አሁን ምድር፣ ኢየሱስ፣ ቅዱስ ካላችሁት ጣለው ትባላላችሁ፣ ወይም አታንሺው ወይም አታንሳው ትባላላችሁ ማለት ነው። ስለዚህ በዚህ አይነት መልክ የሚነበብ ስርዓተ ንባብ ተጣይ ወይም ግዱፍ ይባላል በግዕዙ። ይሄ ደግሞ በሳድስ ጨርሶ በቁጣ ቃል የማይነበብ፣ ከአንገታችን ደፋ ከድምፀ ቁጣችን ሳናነብ ዘቅዘቅ አድርገን በለሆሳስ የምናነበው ነገር ነው ማለት ነው። ይሄ የመጮህ ያለመጮህ ጉዳይ አይደለም። ስለዚህ እንደዛ ነው ማለት ነው። እሺ። ኦሆ፣ ራብዓይ ስርዓተ ንባብ እምነ ዐበይት ንባባት ወዳቂ ንባብ ይትበሃል። ሆ በከመ ትሬእይዎ ዝንቱ እምነ ካልአን እምነ ሰለስቱ አበይት ንባባት ይትሌለይ። ከሶስቱ ዋና ዋና ንባባት ደግሞ ይሄ ይለያል። ለምን ትመሰለክሙ? በኩሎሙ ሆሄያት አው በሰብአቱ ሆሄያት ይትነገር። እዚህ ጋር እንዳስቀመጥኩላችሁ በሰባቱም ይገኛል። ወዳቂ ደግሞ በሰባቱም ይገኛል። በለመኑ? በግዕዝ፣ በካዕብ፣ በሳልስ፣ በራብዕ፣ በሐምስ፣ በሳድስ፣ በሳብዕ። ወዳቂ ንባብ በከመ ስሙ ይነግረነ አው ያኤምረነ፣ ስሙ እንደሚነግረን ወይም እንደሚያመለክተን ወዳቂ ንባብ በለሆሳስ አው እንበለ ድምፀ ቁጣ ውእቱ ዘይትነበብ፣ ያለ ቁጣ በቁጣ ድምፅ ሳናነብ የሚነበብ ስርዓተ ንባብ ነው። ልክ እንደ ተጣይ ነው ማለት ነው። ስለዚህ ወዳቂና ተጣይ ደግሞ ወይም ግዱፍ በቁጣ ቃል ባለመነበባቸው ይመሳሰላሉ፣ መጨረሻቸው ግን ይለያያል። የወዳቂ በሰባቱም ይገኛል፣ የመገኘት እድል አለው። ተጣይ ግን አንድ በሳድስ የጨረሰ ብቻ ነው ተጣይ የመሆን እድል ያለው ወይም ግዱፍ የመሆን እድል ያለው። ይሄኛው ግን ወዳቂ ሲባል ግን መጨረሻው ፊደል ድረስ ትደርሱበታላችሁ። አሁን የቅድሙን እዚህ ጋር ያየነውን ምድር የሚለው ምድር አላልንም፣ ኢየሱስ ብለን ስ ነው እንጂ ያልነው የፊደሊቱ የመጨረሻዋን ፊደል ሙሉ ድምፅ አልጠራንም። አሁን ኢየሱስ የሚለው የመጨረሻዋ ፊደል ማን ናት? ስ ናት አይደል? ስሟ ስ ነው። እኛ ግን ኢየሱስ ስ ብለን አልጠራናትም። ኢየሱስ ነው ያልነው። ምድር ስንል እር አይደለም የመጨረሻዋ ፊደል ስሟ ር ነው አይደል? ረ ሩ ሪ ራ ሬ ር ነው ያልነው። ምድር ነበር ማለት ያለብን ትክክል ብንጠራት። ቅዱስ ስንልም እንደዚሁ። ስለዚህ በተጣይ ጊዜ ጣል ቀደም ካለው ፊደል ላይ ሆነን ውድቅ ሳንልበት መጨረሻ ላይ ጥለን መተው ማለት ነው። ወዳቂ ደግሞ የመጨረሻው ፊደል ላይ ቀጥታ ሄዶ ማረፍ ነው። ከዚያ በላይ የመባል እድል የለውም ማለት ነው። እስኩ አሐደ ጊዜ ንበሎ በግዕዝ እንዘ ይፌጽም አሐተ እስኩ በልዎ።
አሐተ።
የሚል በጣም ወሳኝ ነው። ንባብ ስትማሩ አታንሳው ስትባሉ አሐተ ብላችሁት፣ ኧረ አይነሳም ስትባሉ ሁሉ አሐተ ድምፅ የመቀነስ እየመሰላችሁ ማለት ነው። ንባብ ስናስተምር እንግዲህ የሚገጥመን ማለት ነው። ስለዚህ ይሄ ድምፅ የማይነሳ ሲሆን ነው። ቁጣ በቃ ካሰማችሁ ደግሞ የሚነሳ ነው። እሺ፣ ዝንቱ አሐዱ እስኪ በሉት በካዕብ ሲሆን። እርሱ ወዳቂ ሲሆን ደግሞ በሳልስ ፈጺሞ ወዳቄ ንባበ እንዘ ይከውን መዋቲ በላዒ።
በላዒ። በላዒ።
ፈጺሞ ወዳቄ ንባበ እንዘ ይከውን ሶስና 20።
እና 20።
ቅዳሴ ሥላሴ።
ቅዳሴ
ሥላሴ።
ሥላሴ።
ዝ።
ሳድስ ዝ።
ቶ ከበሮ ወይም ክብሮ ማለትም እንችላለን።
ከበሮ።
ክብሮ ማለት እንችላለን። ክብሩ ማለት የእሱ ክብር ማለት ነው። ክብሩን አልጠበቀም ለማለት ደግሞ ክብሮ ኢዐቀበ ብለን ክብሮ ማለት ስለምንችል እሱም እንደዚህ ወዳቂ ነው ማለት ነው። ክብሮ ስንል እሺ፣ አሁን እዚህ ጋር አሐተ ማለት አንዲትን ማለት ነው። ሰለስተ ማለት ሶስትን፣ ሰለስተ አርድእተ ኀረይኩ እምውስተ ዝንቱ ብል ከዚህ ውስጥ ሶስት ተማሪዎችን መረጥኩ። ለሆነ መልእክት ሊሆን ይችላል ማለት ትችላለህ። ሶስትን ለማለት አሐተ ፊደለ ጸሐፍኩ፣ አንዲት ፊደልን ጻፍኩኝ ለማለት ስንፈልግ አሐተ እንላለን ማለት ነው። ስለዚህ ዝንቱ ማለት ደግሞ ይህ ማለት ነው። ዝንቱ ውእቱ ብንል ይህ ነው። አሐዱ ስንል አንድ ማለት ነው። አሐዱ መጽሐፍ ብየ ብትሉ አንድ መጽሐፍ አለኝ። መዋቲ ማለት ሟች፣ ሰብእ መዋቲ ውእቱ። ጽድቅ ህሳዌ፣ ጽድቅ ህሳዌ። ሰብእ መዋቲ ውእቱ።
ጽድቅ።
ሰው ሟች ነው ማለት ነው። መዋቲ ማለት የሚሞት ወይም ሟች ማለት ነው። በላዒ ማለት የሚባላ፣ የሚባላ።
ማለት ነው፣ ወይም የሚበላ ማለት እንችላለን ማለት ነው። ራብዕ ብለን ሶስና የሰው ስም ነው። 20 ብለን 20 ቁጥር ማለት ነው። 30 የሚሉትን 40 የሚሉትን እዚህ ውስጥ ምሳሌ መሆን ይችላሉ። በሐምስ ቅዳሴ፣ ስላሴ፣ ውዳሴ፣ ሙሴ፣ አይማሬ፣ ተንባሌ እያልን ብዙ ነገሮችን ማለት እንችላለን። በደንብ ወደፊት ማንኛው ለተነሽ ለወዳቂ እንደዚህ እንደምናደርጋቸው ቃላት ዘር ስናወጣ ስናረባ በደንብ እናውቃለን። በሳድስ ግን ኦሆ በሰብዓቱ ፊደላት ይትነገር ብሂለነ በከመ ተናገርነ በቀዳሚ ባህቱ በሳድስ ብዙሃን ቃላት ኢሃለው በሳድስ ፈጽሞሙ ወዳቂ ንባብ ዘይከውን። ወዳቂ በሳድስ የሚገኛል ስንላችሁ ግን አንዲት ብቻ ናት፣ ዝ ብቻ ናት። እዚህ ጋር የምትመለከታት ዝ ማለት ዝውእቱ ጊዜ ባርኮት ወዝውእቱ እያሉ ካህናት አባቶቻችን ሲናገሩ ነው። ዝውእቱ ይህ ነው፣ ጊዜ ባረኮት የማመስገን ጊዜ ይሄ ነው እያሉ እንደሚናገሩት ዝ ማለት ትርጉም ያላት ዝ ናት። ዝም ብለን ሌላ ዝ አይደለችም። ዝ በግዕዝ ይህ ማለት ነው። ዝንቱ ወይም ዝ ማለት እንችላለን። ይሄ ለዜማ ልክ ስለሚጠቅም ነው። ለቅኔ ዜማ ልክ ዝንቱም ይህ ይላል፣ ዝም ይህ ይላል። ግን ዝንቱ የሚለው አንደኛ በካዕብ የጨረሰ ነው። ዝ የሚለው በሳድስ የጨረሰ ነው። ዝንቱ የሚለው ባለ ሁለት ቀለም ነው። ዝ የሚለው ባለ አንድ ነው። ስለዚህ ዜማ ልክን ለማስጠበቅ ከሁለት አንዱ አማርጠን መጠቀም እንችላለን። ዝ ብእሲ ብል ይህ ሰውዬ ማለት ነው። ዝ ብእሲ ብልም ወይም ዝንቱ ብእሲ ብልም ይችላሉ ማለት ነው። ስለዚህ በሳድስ ግን ወዳቂ ንባብ በቃ ሌላ የለም ማለት ነው። ለምሳሌ ምድር የሚለውን ወዳቂ ነው ተጣይ እንዴት እለያለሁ ብትሉ እንዴ ተጣይ ነው እንጂ ለምን ምድር ተብሎ ከተነበበ ማለት ነው። ወዳቂ ቢሆንስ? ወዳቂም በቁጣ ቃል አይነበብም። አይ ወዳቂማ በሳድስ ዝ ብቻ ነው ብለናል። ያ ማለት ግን ዝን አገባብ ተጭኖት ከመጣ፣ አገባብ ተጭኖት ከመጣ ማለት ይህ ማለት እንደዚህ አሁን ሁል ጊዜ በየመካከሉ እንዴት እላችኋለሁ? በእንተ ዝ እላችኋለሁ አይደል? ስለዚህ እያልኳችሁ ነው። ስለዚህ በእንተ ማለት ስለ ማለት ነው። በእንተ ኢትዮጵያ፣ በእንተ ማርያም መሐረነ ክርስቶስ ስንል ስለ ማርያም ስለ ኢትዮጵያ እያለን ነው። ስለዚህ በእንተ ሲደመር ዝ በእንተ ዝ ይሆናል። ስለዚህ ይሄ ምን ንባብ ነው ብትባሉ ግን ወዳቂ ነው የምትሉት። ለምን ዝ ብቻ ናት ማለት ዝን ተጭነው የዝን ትርጉምነት ይዘው የሚሄዱ በእንተ ዝ እንደዚህ፣ ከመዝ፣ አዎ በእንተ ዝ ስለዚህ፣ ይቅርታ፣ በእንተ ዝ ስለዚህ፣ ከመዝ እንደዚህ፣ ሀበዝ እንደዚህ፣ ለዝ ለዚህ፣ በዝ በዚህ፣ በይነዝ፣ ምስለዝ ከዚህ ጋር፣ እምዝ ከዚህ እያለ እነዚህን ሁሉ ብንመሰርትም ግን ለወዳቂ ንባብ ምሳሌ የሚሆኑ ናቸው። በሳድስ ዝን ግን አስከትለው መምጣት አለባቸው። ሌሎቹ ላይ ግን በግዕዝ ብዙ ምሳሌ መስጠት ትችላላችሁ። ቁጥሮቹ ወደ ገቢር ወይም ተሳቢ ሲቀየሩ አሐዱ የነበረው አሐደ፣ ክልኤቱ የነበረው ክልኤተ እያለ ሲሄድ አሐደ፣ ክልኤተ፣ ሰለስተ፣ አርባዕተ፣ አምስተ፣ ስድስተ፣ ሰብዓተ እያለን በወዳቂ ነው የምናነበው። በካዕብ ደግሞ ብዙ ምሳሌዎች ማድረግ እንችላለን። ለምሳሌ ዝርዝር የሚባል አለ። ጸሎት የሚለውን ጸሎቱ፣ ክብር የሚለውን ክብሩ፣ ሀገር የሚለውን ሀገሩ፣ ደም የሚለውን ደሙ እያለን በካዕብ ብዙ ምሳሌ ማምጣት እንችላለን። በሳልስም እንደዚህ ሳልስ ውስጠ ዘ የሚባል በሙሉ በላኢ፣ መዋቲ፣ መጻኢ፣ ቀዳሲ፣ ነባሪ፣ ጸሐፊ እያልን ብዙ መናገር እንችላለን። በራብዕም የሰው ስሞችን በራብዕ የጨረሱ የሰው ስሞችን ካገኛችሁ አለምንም ጥርጥር እዚህ ላይ ወዳቂ ላይ ማድረግ ትችላላችሁ። ሐምስም ላይ እንደዚሁ፣ ሳድስ ግን ዝ ብቻ ነው ብለናል። ሳብዕ ደግሞ እንደዚሁ ማለት ነው። በእንተ ዝ እነዚህን አራቱን ዋና ዋና ንባባት በምን በምን ሲጨርሱ ምን ይባላሉ የሚለውና አባባላቸውን ካወቅን ከነዚህ ከአራቱ አበይት ንባባት ውጭ ሳይወጣ በእነዚህ ውስጥ ሆነን ግን ደግሞ የሚያጋጥመን የአነባበብ ስርዓቶች አሉ። ተጨማሪ ንባባት የንባብ ስርዓት የሆኑ ዋኖቹ እነዚህ አራቱ ግን ዞሮ ዞሮ አንድ ቃል ከአራቱ ንባባት ውጭ መሆን አይችልም። ግን ለአነባበብ ስርዓታችን የተለየ ማወቅ ያለብን እነዚህ አሉ። ለምሳሌ ማናበብ፣ እዚህ ጋር መጀመሪያ ላይ እንደምታዩት ማናበብ የሚባል አለ። ማናበብ ማለት ህገ ተናብቦ ብሂል ክልኤቱ አው እምላዕለ ክልኤቱ ዘኮኑ ቃላት በዋህድ ድምፀ ንባብ እንዘ ይትነበቡ ተናበቡ ይትበሃሉ። ስለዚህ ሁለትና ከዚያ በላይ በአማርኛው ጥምር ቃል ይባላል። በአማርኛው ቋንቋ እንደምታውቁት ጥምር ቃል ማለት ከሁለትና ከዚያ በላይ ቃላት የተመሰረተ ቃል በአንድ ድምጽ ሲባል ተናበበ ይባላል። ወይም ደግሞ በአንድ ድምጽ መባል እያለበት ከነጣጠላችሁት አናበው ወይም አናቢው በአንድ ድምጽ በለው ትባላላችሁ። ስለዚህ ይሄ ማለት የማንኛውን ንባብ ይዞ ነው የሚሄደው ብንል ለምሳሌ ቤት ሲደመር ጸሎት ቤተ ጸሎት ይላል። ቤት የሚለው ግዱፍ ነው፣ ጸሎት የሚለው ግዱፍ ነበር መጀመሪያ። ስለዚህ ቤተ ጸሎት የሚለው ምን ንባብ ነው ብትባሉ ግዱፍ ንባብ ነው የምትሉት። ለምሳሌ ወልደ ቀዳሲ የአመስጋኝ ልጅ ብል ወልድ ለብቻው ግዱፍ ነው። ቀዳሲ የሚለው ለብቻው ወዳቂ ንባብ ነው ከአራት ውስጥ። ስለዚህ ወልደ ቀዳሲ ብሎ ሲናበብ የማናበብ የራሱ ሕግ አለው። ሲናበብ ምን ንባብ ነው አሁን ይሄ ወልደ ቀዳሲ የሚለው ብትባሉ ወዳቂ ትላላችሁ ማለት ነው። ምኑን በመመልከት? የመጨረሻዋን ሆሄ በመመልከት ማለት ነው። ስለዚህ በማናበብ ጊዜ ተነሽና ማለት ግዱፍና ግዱፍ ከተናበቡ ግዱፍ ይሆናል። ወዳቂና ግዱፍ ከተናበቡ ግዱፍ ይሆናል። ግዱፍና ተነሽ ከተናበቡ ተነሽ ይሆናል። በአጭሩ መጨረሻ ላይ የመጣውን ስርዓተ ንባብ ይዞ ነው ንባቡ የሚሰጠው ማለት ነው። ስለዚህ ቤተ ጸሎት ብንል ግዱፍ ይሆናል። ቤተ እምየ ብል ግን ተነሽ ንባብ ነው የሚባለው። ቤት ሲደመር እምየ የሚለው ተነሽ ስለሆነ፣ ስለዚህ በዚህ አይነት መልክ የማናበብን ሕግ መረዳት ይኖርብናል። አናበው ትባላላችሁ። ግዴታ መናበብ ያለባቸው ቃላቶች ይኖራሉ። ዘርፍ ይባላል። ለምሳሌ የእንትና እንትን እንደዚህ ለማለት አሁን አንቀጸ ብርሃን ማለት አንቀጽ ሲደመር ብርሃን የብርሃን ደጃፍ ማለት ነው። ቤተ ጸሎት የጸሎት ቤት፣ ወልደ ማርያም የማርያም ልጅ፣ አዎ፣ ገብረ ስላሴ የስላሴ አገልጋይ። እነዚህ በሙሉ ምንድን ናቸው? በማናበብ ውስጥ ያሉ ግዱፍ ንባባት እንደዚሁም ሌሎች ንባባት ላይ ሊያርፉ ይችላሉ ማለት ነው። ማናበብ የሚባለው ጽንሰ ሀሳብ ይሄ ነው ማለት ነው። ስለዚህ በማናበብ ጊዜ ለምሳሌ ጸሎተ ሃይማኖት የምንል ከሆነ ጸሎተ ሃይማኖት ማለት አይቻልም ማለት ነው። ጸሎተ ሃይማኖት ማለትም አይቻልም ማለት ነው። በአንድ ድምፅ ለምሳሌ ጸሎት የሚለውን ቃል ጥሩት ብላችሁ ጸሎት ትላላችሁ እንጂ ጸሎት አትሉም። ወይም ደግሞ ጸሎት ጸሎት አትሉም ማለት ነው። ስለዚህ አንድን ቃል ወይም ከዚያ በላይ ሁለትና ከዚያ በላይ የሆኑ ቃላትን አናቧቸው ከተባላችሁ በመካከላቸው ምንም አይነት እረፍት ሳታቆዩ እንደ አንድ ድምፅ አበበ፣ አየለ፣ ዳዊት እንደምንለው ዳዊት እያልን እንደማንከፋፍለው ሁሉ በአንድ ድምፅ ማለት መቻል ማለት ነው ማናበብ ማለት። ከዚሁ ጋር እንግዲህ ማላላት የሚባል ነገር ያጋጥማቸዋል። ወደፊት አርዕስተ ግስ ላይ እናያለን። ማላላት ማለት የሆነች ፊደልን ካጠበቃቸው ሌላ ትርጉም ስለሚኖራትና ትርጉሟን ስለምትስት አይ አይጠብቅም ልትባሉ ትችላላችሁ፣ ወይም አላላው አላሊ ልትባሉ ትችላላችሁ። ለምሳሌ እያልን አይደለም ለካ፣ በጣም ይቅር በሉኝ። ቤተ ጸሎት እስኩ በልዎ።
ቤተ ጸሎት።
ጸሎት።
ማላላት ላይ ስንሄድ ደግሞ ፈለሰ እስኪ በሉ።
ፈለሰ።
ቀተለ።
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 ባረከ።
ፈለሰ ማለት ተሰደደ ማለት ነው። ቀተለ ማለት ገደለ ማለት ነው። ባረከ ማለት ባረከ ማለት ነው። አሁን ይሄን አጥብቀ ማለት ምን ብለነው ልናጠብቀው እንችላለን? ፈለሰ ልንለው እንችላለን። ቀተለ ልንለው እንችላለን። ባረከ ልንለው እንችላለን። ስለዚህ ያንን ማረጋገጥ ይኖርብናል እንደ ትርጉም ሁኔታ አይተን አላላው ስንባል፣ ስለዚህ አንዷን ፊደል ሊሆን ይችላል፣ እንደዚህ ሊሆን ይችላል። ማላላት ወይም ሳናጠብቅ ማንበብ ይኖርብናል።
ከዚህ በተቃራኒ ደግሞ ማጥበቅ የሚባል ይመጣል። ደግሞ ማጥበቅ ማለት ደግሞ የሆኑ ፊደላትን አጥብቆ መናገር የትርጉም ለውጥም ስለሚኖራቸው ማለት ነው። መኑ በሉ እስኪ።
መኑ።
ብናላለው መኑ ይሆንብናል ማለት ነው። ቀደሰ።
ቀደሰ። አሐቲ አንዲት።
አንዲት።
እነዚህ በማጥበቅ የሚነበቡ ናቸው ማለት ነው። ሌላው መጠቅለል ነው። አቤት ወዲህ ነው። እሺ መጠቅለል ማለት ደግሞ ልክ የሆነ ፊደልን ዋጥ አድርገን ማለፍ ማለት ነው። እስኪ በሉ ርግብ በሉ እስኪ።
ርግብ።
በትር።
ምድር።
ይሄ ደግሞ ርግብ፣ ምድር፣ በትር አንልም። ስለዚህ መጠቅለል ይባላል። እነዚህን ማየት ይኖርብናል ማለት ነው። ሌላው በግዕዝ ቋንቋ ውስጥ እነዚህ ትራስ ፊደላት የሚባላሉ። ትራስ እንግዲህ ተጨማሪ ነገር ነው እንደምታውቁት። ትራስ ፊደላት ማለት ከዋና ቃሉ ትርጉም ካለው ቃል መጨረሻ ላይ የትርጉም ጥቅም ያላቸው አሉ። ትርጉም ጥቅም ሳይኖራቸው ዝም ብለን ቃሉን ለመሟላት ብቻ የምንጠቀምባቸው አሉ። እነዚህ ሀ ለምሳሌ ተሳቢ ማርያም ሀ ስንል ማርያምን፣ ጎልያድ ሀ ብለን ጎልያድን ለማለት፣ አንትሙሰ ብለን ደግሞ እናንተስ ለማለት፣ አኮኑ አይደለምን ማለት እንችላለን። ስለዚህ እነዚህ ደግሞ ትራስ ፊደላት ይባላሉ። ብዙ የትራስ ፊደላት አሉ። እነዛ መጨረሻ ላይ ሲጨመሩ ሁለት አይነት አነባበብ አለው። አንደኛው ለምሳሌ ጎልያድ የሚለው ሰያፍ ነው። ጎልያድሃ ብሎ ማንበብ ይቻላል። ወይም ደግሞ ጎልያድ ሃ ጎልያድሃ ወይም ደግሞ ጎልያድሃ ባንድ ሁለቱም ዞሮ ወዳቂ ነው። ጎልያድሃ ስላልን ጎልያድሃ የሚለው ምንባብ ነው ብንባል ሰያፍ ነው ልንል አንችልም ማለት ነው። እሺ እንደዚሁም ደግሞ ማርያም የሚለው ተጣይ ነው። ማርያም ሀ ሲሆን ወዳቂ ይሆናል። አንትሙ የሚለው ተነሽ ነበር፣ ሰ ሲጨመርበት ወዳቂ ይሆናል። አንትሙሰ አንልም ማለት ነው። አንትሙሰ እንላለን ማለት ነው። ሌሎቹም በዚህ ምሳሌ መሰረት ማለት ነው። ስለዚህ በዚህ መሰረት ይቅርታ እንግዲህ ምናልባት ለድምጾች ምናምን ማለት ነው። ስለዚህ በዚህ መሰረት ዋና ዋና የግዕዝ ቋንቋ ንባባት የሚባሉትን የግዕዝ ቋንቋ ንባባት መለየት፣ መጨረሻቸው ምን ምን ነው የሚለው ከሆነ ምሳሌ ጋር ማወቅ ያስፈልጋል። ወደፊት ግን በደንብ አድርገን ያው ስለምንለያቸው እንዴት እንለያለን የሚለውንም በደንብ እያየን ስለምንሄድ አሁን መርሃያን እንቀጥላለን። እንግዲህ በቀጣይ ክፍለ ጊዜ ትንሽ ንባብ ልምምድ አድርገን አንድ ቀን ምናምን ከዛ ወደ መርሃያን እንገባለን። በጣም ደስ ወደሚለው ክፍለ ትምህርት እየመጣን በተግባር ቡድን ላይ በደንብ አረፍተ ነገሮችን የምንሰራበት ጊዜ ስለሆነ ይሄ ያው ግንዛቤ የምንፈጥርበት ብቻ ስለሆነ ዛሬ እኔ ብቻ አውርቻለሁኝ። በዚህ መሰረት ትምህርታችንን እንቀጥላለን ማለት ነው። እመቦ ጥያቄ ጠይቁኒ አነ ይአክለኒ እስከ ናይ ኢዜ በዛ ያለውን ጊዜ ጥያቄ እምድኅረ ጠየቅሙ አንትሙ በጸሎት ፈጺመነ ለዘዮም ይአክለነ። ጥያቄ ካለ መቀጠል ትችላላችሁ።
መምህር ከይቅርታ ጋር ተጣይና ወዳቂን አንዴ እንትን ታደርገዋለህ?
ኦሆ ኦሆ ዶክተር ሐካም ፈቃደ ስላሴ እመይጥ ለከ ምንድነው ተጣይና ወዳቂ ሁለቱም በምን መሰላችሁ?
Difference
በድምፀ ቁጣ ባለመነበብ ክልኤሆሙ በድምፀ ቁጣ ኢይትነበቡ። ኦሆ ሁለቱም በቁጣ ድምፅ ልክ ሆረ እንዳልነው ምድር አርመመ እንዳልነው ኢየሱስ እያለን የማይነበቡ ናቸው። ነገር ግን የምንለይባቸው ደግሞ እንግዲህ ሁለቱ የሚለዩበት ተጣይ በሳድስ ብቻ ነው። በቃ ጨርሶ ልክ እንደ ሰያፍ ሰያፍና ተጣይም የሚመሳሰሉበት ተገኘ ማለት ነው። ሁለቱም በሳድስ ይጨርሳሉ፣ ግን በቁጣ ቃል የሚነበበው ሰያፍ ይባላል። በቁጣ ቃል የማይነበበው ተጣይ ይባላል። እንዴት እንለያለን? እንዳልኳችሁ ወደፊት ያው ስራችን እሱ ነው፣ ችግር የለውም። ተጣይ ላይ መጨረሻው ፊደል ድረስ አንወርድበትም። ምድር፣ ኢየሱስ፣ ቅዱስ ዝም ብላችሁ አሁን ሰማይ ብላችሁ አታውቁም መቼም፣ ሰማይ ነው የምትሉት። ግን እኮ የመጨረሻዋ ቃል ሰማይ እይ ወይም ይይ አይደለም፣ ስሟ እኮ ይህ ነው አይደል? የመጨረሻዋ ፊደል ግን አልደረስንባትም። ሰማይ አንልም ማለት ነው። ስለዚህ እነዚህ ተጣይ ወይም ግዱፍ ይባላል ማለት ነው። ጣል አድርገን ቁጣ ሳናሰማ መጨረሻዋ ፊደል ላይ ደርሰን ሙሉ ድምጿን ሳንጠራ የምናነበው ተጣይ ይባላል። ወዳቂ ማለት ግን መጨረሻዋ ፊደል ድረስ በላኢ ካልን፣ አሃቲ ካልን፣ አሃዱ ካልን ዱ ነው። በቃ ዱ የሚለውን ጠርተነዋል። መዋቲ ስንል ቲ ተቱ ቲ ሙሉ ፊደሏን ድምጿን ጠርተናታል። ስለዚህ ይሄ ወዳቂ ይባላል ማለት ነው። ሁለቱ ግን ያው ባጭሩ አታንሳው በመባል ነው የሚታወቁት። ጣለው ነው እንጂ ወዳቂ አድርገው ላይ አልተለመደም። ንባብ ትምህርት ላይ ስትማሩ አይ ጣለው ወይም አታንሳው ምናምን ሲባል እንግዲህ ጣለው ስትባሉ እያወጣችሁ እነዚያን ፊደላት የትም እንዳትበትኗቸው እንዳትጥሏቸው ማለት ነው። ከድምጻችሁ በቁጣ ቃል አይነበቡም ማለት የሚለውን ጽንሰ ሀሳብ መያዝ ነው። ወዳቂ ግን በሰባቱም ይገኛል። በግዕዝ ተገኝቶም ወዳቂ መሆን እድል አለው። ካዕብም፣ ሳልስም፣ ራብዕም፣ ሐምስም፣ ሳድስም፣ ሳብዕም። ሳድስ ግን እዚህ ጋር ስትገባ እንደ ሌሎቹ አሁን ሁለት ሁለት ምሳሌ ያስቀመጥኩላቸው እንጂ በጣም ብዙ ምሳሌያት አሏቸው። በግዕዝ ጨርሶ ወዳቂ ሲሆን ብዙ አሐተ ሰለስተ ክልኤተ እንዳልነው ህየ እያልን ብዙ ነገር አለ። በካዕብ ዝንቱ፣ አሃዱ፣ ቤቱ፣ ማህደሩ፣ ጸሎቱ፣ ግርማሁ እያልን ብዙ ነገር አለ። አልጠቀስናቸውም እንጂ። በሳድስ ግን ዝ ብቻ ነው ማለት ዝ ብቻ ናት። በቃ በሳድስ ጨርሳ ወዳቂ ያለችው ሌላ የሆነ ቃል አምጥተን ወዳቂ የመሆን እድል ያለው የለም። ስለዚህ ዝ ስንል ግን በእንተ ዝ፣ ከመዝ፣ ሀበዝ፣ ዝ ብቻዋንም ሊሆን ይችላል። እነዚህን ያካትታል ማለት ነው። ዝ ግን መኖር አለባት። ስለዚህ ስናነብ አሁን ከመዝ የሚለውን በተጣይነት ካነበብነው ከመዝ ነው የሚሆንብን አይደል? ዝ የሚለውን ሙሉ ቃል ካልጠራ ነው። ይሄ ደግሞ ትክክል አይሆንም። ስለዚህ ከመዝ ነው እንጂ ከመዝ አይባልም። በእንተዝ ነው እንጂ በእንተዝ ብለን እንደ ግዱፍ ወይም እንደ ተጣይ ማድረግ የለብንም ማለት ነው። ወዳቂና ተጣይ ባጭሩ በመጨረሻ ሆሄያቸው ይለያያሉ። ወዳቂ በሁሉም በሰባቱም ሲገኝ፣ ተጣይ ግን በሳድስ ብቻ ነው። ሁለቱም በቁጣ ቃል አይነበቡም። ነገር ግን ያነባበብ ዘዴያቸው ትንሽ ለየት የሚል ነገር አለው። ከዚያ ውጪ ወዳቂ በሰባቱም ምሳሌ ያለው ማለት ነው። በዚህ መንገድ እንያዘውና ወደፊት ደግሞ በደንብ ይገለጹላችኋል ብለን እናምናለን። ሌላ ጥያቄ ካለ?
እግዚአብሔር ይስጥልኝ።
አሜን አሜን። ፈቃደ ሥላሴ ወረ ይሃበነ አብሮ ይስጠን። መቦ ጥያቄ ጠይቁኒ። እሺ፣ ጥያቄ የለም። እሺ።
ሰያፍ ተነሽና ታናሽ እነሱ ልዩነታቸውንና ማለት ነው። ሌላ ደግሞ ሰያፍ ተነሽና ታናሽ።
ማንና ማን? ማንና ማን አንተ?
ሰያፍና ታናሽ።
አዎ ሰያፍ ተነሽ። አሁን ሰያፍ ተነሽ የሚለውን አባቶቻችን አንዳንድ እሺ ቀጥል ወንድማችን።
እና ታናሽ እና ደግሞ ሌላ ይኸው ቢቻል የሆነ እንትን እንደ hard copy ማለት soft copy እንትን ብታዘጋጁልን ለ soft copy አይነት
አሁን ወንድማችን ምኑ ነው ያስቸገረ?
የምንማራቸውን እንትኖች።
Soft copy አሁን ለምንድን ነው አሁን ይሄን soft copy እንግዲህ አሁን እዚህ ጋር ለምሳሌ ይችን አሁን ተጣይ ብዬ ሳድስ ብዬ group ላይ ይችን መረጃ ባስቀምጣት እኮ ለእናንተ ምንም አይደለችም። ለምን እኔ በሚገባኝ መልክ ለማብራራት በሚመቸኝ መልክ ያዘጋጀሁት ነው PowerPoint ማለት። ስለዚህ ያ ደግሞ አንደኛ ከብዙ ነገር አንጻር እናንተንም ምንም እንትን የሚላችሁ ነገር አይደለም። ሰው ለምሳሌ ለማሰልጠንም ከሆነ ለምሳሌ ዶክተር ፈቃደ ስላሴ ብለን እናስብ፣ ወይም አንዲት እህታችን እዚህ ስልጠና በደንብ ከወሰደች በኋላ ሌሎች እህቶች ወንድሞቿን ልታሰለጥን ትችላለች። ልጆቿን፣ ልጆቹን፣ ቤተሰቦችን ሊያሰለጥን፣ አንተም እንደዛው ልታሰለጥን ትችላለህ። ስለዚህ በዚያን ጊዜ መሆን ያለበት ሰው ደግሞ አንተ ደግሞ የራስህ አገላለጽ የራስህ የገባህ ዘዴ እንዴት አድርጌ ሰዎች ጋር ላደርስ እችላለሁ የሚል የራስህ ጸጋ አለ። ያንን ነገር እንድታወጡ ነው ማንም ላይ ጥገኛ ሳትሆኑ የሚፈለገው። ነገር ግን እንደ አጋዥነት ያስፈልጋል። ከተማማርም በኋላ አሁን መጽሐፍ ይዛችሁ 100 ምናምን ገጽ መጽሐፍ ይዛችሁ እሱ ላይ ራሳችሁን busy ምናምን እንድታደርጉ አልፈልግም። እንደ ትምህርት ስርዓት እንዳካሄድ በየዕለቱ በምናያቸው ርዕሰ ጉዳዮች ላይ በጣም ጥልቅ የሆነ ዝግጅት እያደረጋችሁ ልምምድ ያወቃችሁትን ነገር እኔ የሚገርማችሁ አሁን ለእናንተ እያስተማርኩ ነው አይደለ? ግን በጣም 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 ትልቁ ተማሪ እኔ እዚህ ውስጥ እኔ ነኝ። ለምን ለእናንተ አሁን ከውስጥ ምላሽ ስልኩልኝ እሱን አርሜ ስመልስ ከስህተታችሁ ትምህርት እየወሰድኩ ነው፣ ከአስተያየታችሁ ትምህርት እየወሰድኩ ነው። ለካ እንዲህም ይደረጋል እንደዚህም ይባላል ከሚለው ብዙ ነገሮች ትምህርት እያገኘሁ ነው። እዚህ ጋር ስገልጸው ራሴ ባለፈው የገለጽኩበት ደግሞ ዛሬ ሌላ አገላለጽ እየመጣልኝ ራሴ እየተማርኩ ነው። ስለዚህ እንደዚህ አይነት የ PowerPoint በተለይ ባጭር መምህሩ የሚያስተምርበት በገባው መልክ የተዘጋጁ ነገሮች ተማሪን በጣም ነው የሚያሰንፉት። እንግዲህ በትንሹም ቢሆን እንግዲህ አስተማሪነቱም ላይ ስላለው ማለት ነው። ሌሎቻችሁም በጣም ብዙ ጊዜ በማስተማር ልምድ ውስጥ ያላችሁ እንዳላችሁ አውቃለሁ። ስለዚህ ይሄ PowerPoint ባጭር ነገሮች ያሉ ነገሮች እሱ ላይ ብዙ ጥገኛ እንዳትሆኑ፣ ግን ሰፋፊ በቃ እናንተ አንብባችሁ ልትረዷቸው በቃ ብዙ ነገሮች እንድትመራመሩ የሚያደርጉ መጻሕፍትን ማንበብ ግን ተገቢ ነው። ሰፊ የሆነ ነገር አይምሯችሁን በሰፊው መሄድ አለበት። ቁንጭብ ቁንጭብ ቁንጽሎቹን ነገር ግን በጽንሰ ሀሳብ ደረጃ እንደዚህ በገለጻ ሲሰጧችሁ በደንብ መያዝ፣ ከዚያ በኋላ ልምምድ ማድረግ፣ ከዚያ በኋላ ግን መጨረሻ ላይ የሚያስፈልጓችሁን መጻሕፍት አሁንም ጀምሮ በ hard copy አባቶቻችን ደክመው ወንድሞቻችን የጻፏቸው መጻሕፍት ይኖራሉ። እንደው ማንኛው ይሻላል፣ ማንኛው መጽሐፍ ባነብ ይሻላል የሚሉትን ነገሮች እንጠቁማችኋለን ጊዜው እየደረሰ ሲሄድ ማለት ነው። ወይም እንደዚህ ስትጠይቁ ነው ማለት ነው። አሉ ብዙ መጻሕፍት የተጻፉ የገሌ የገሌ ያላችሁም የመጽሐፍ መደብር ሄደት ብላችሁ ብታዩ መጽሐፍቶችን ወይም መጽሐፍትንም ግን ከመግዛታችሁ በፊት ማንኛው መጽሐፍ ለእኔ የግዕዝ ቋንቋን በደንብ ያግዘኛል የሚለው ለመለየት ግን ግዕዝ ቋንቋን ስታውቁት ነው የምትለዩበት። ከዚህ አንጻር ለዛ ነው መማሩ ይቅደም። አሁን እኔ ለእኔ ጥሩ ነው የምለው መጽሐፍ እንደዚህ ይሄንን ግዙና አንብቡ እንደዚህ ማለት አልችልም። ለምን አሁን ላይ በቃ የሚገለጹላችሁን ነገሮች ትኩረት ሰጥታችሁ እንድትለማመዱ በደንብ እንድትይዙ ስለሚያስፈልግ። እሺ ወንድማችን፣ ከዚህ አንጻር ነው ዞሮ የምንችለውን ለእናንተ ይጠቅማል ያልነውን ነገር ግን ምንም አንሸሽግም ማለት ነው። ችግር የለውም። ሌላው ሰያፍ ተነሽና ተነሽ ባጠራር ነው እንጂ በቁጣ ቃል መነሳቱን ምሳሌ በማድረግ አባቶቻችን ያው ሰያፍ የሚለው ላይ ተነሽ እየጨመሩበት ይናገራሉ። ስለዚህ ሰያፍ ተነሽ ከተባላችሁ በቃ በሳድስ የጨረሰ ተነሽ ማለት ነው ባጭሩ። መጨረሻው ሳድስ ሆኖ የተነሳ ቅድም እንዳልነው በሰየፍ አማኑኤል ጳውሎስ እንዳልናቸው አይነት እንደማለት ነው። ተነሽ ብቻ ከሆነ ግን በቃ ሆረ መጻ ሆሩ መጹ እያልን ቀጥታ ብድግ አድርገን በቁጣ የምናነባቸው ንባባት ናቸው። ባጨራረሳቸው ግን ፈጽሞ አይገናኙም። ሰያፍ ተነሽ ከሆነ ወይም ሰያፍ ከሆነ መጨረሻው ሳድስ ብቻ ነው። ተነሽ ከሆነ ደግሞ እንደተናገርነው እዚህ ጋር በግዕዝ በካዕብ በሳልስ በራብዕ በሳብዕ የጨረሰ ቃል ነው ማለት ነው። በዚህ መሰረት ከሆነ ማለት ነው። ምናልባት የተረዳሁት መስሎኝ ነው በዚህ መልክ። ሌላ ጥያቄ ካለ መቀጠል ትችላላችሁ። እመቦ ካለ ጥያቄ።
ቃለ ማለት እግዚአብሔር ይስጥልን።
እሺ ወንድማችን፣ ሌላ ጥያቄ እንዳትፈሩ፣ ለመጠየቅ አትፍሩ። እውነት ለመናገር እዚህ የመገኘታችሁ አንዱም ጥቅም እኮ ቀጥታ እንድጠይቁ ነው እንጂ ካልሆነ እነዚህን ዝም ብለን record እያደረግንም እናስቀምጣለን እኮ አይደል? እንድንጠያየቅ ነው። እሺ
እሺ ቃለ ሕይወት ያሰማልን።
ዘካርያስ።
አቤት። እሺ እንዴት አመሻችሁ? አንድ ጥያቄ ነበረኝ።
እግዚአብሔር መልካም።
ጥያቄ ማለት አሁን በሳድስ የጨረሱ ሁሉ በሳድስ የጨረሱ በሰያፍና የሚጨርሱ ነገሮች አሉ።
በተጣይ
በስሞችም ስሞች ላይ እንዳለ ሳድስን የያዙ ፊደላት ስሞች ሁሉም በሰያፍ ነው የምናነባቸው ወይስ በወዳቂ የሚሆንበት አለ?
አዎ አሁን ምሳሌ እዚህም ጋር እንደሰጠው ዘካርያስ
ለምሳሌ ኢያቄም፣ እስጢፋኖስ እንደዚህ አይነት ስሞች ለምሳሌ።
አዎ ጥሩ። የስሞች ምን አለ መሰላችሁ፣ አሁን ስሞች እዚሁ ጋር ወንድማችን አስታወሰኝ። ስሞች ላይ በቃ የሰው ስም የሆነ ነገር እንደዚህ ስም ነክ ነገር በሳድስ ከጨረሰ ብቻ ነው ትንሽ መጠራጠር ያለባችሁ፣ በቁጣ ቃል ላንሳው አላንሳው ብላችሁ። ከዚያ ውጭ ከሆነ በፈለገው ይጨርስ፣ ያለምንም ጥርጥር ሳታነሱ ነው የሚነበበው የሰው ስም። ለምሳሌ አርሴማ ምን ንባብ ነው ብላችሁ፣ ስለዚህ ምንድነው ወዳቂ ነው። በቃ ምንም ሌላ እድል የለውም። በቃ ምንም መጠራጠር የለባችሁም። ከሳድስ ውጪ የሆነ ስም አርሴማ፣ ሶስና፣ ሙሴ፣ ቲቶ፣ ፊልሞና እንደዚህ የመሳሰሉት ነገሮች ይሁዳ የመሳሰሉትን በሙሉ ይሁዳ ሊባል አይችልም። በቃ ህግ ነው። በሳድስ የጨረሰ ብቻ ግን አሁን ዘካርያስ እንዳልከው ወይ ሰያፍ ወይ ደግሞ ግዱፍ። ተነሽ የለም ሲጀመር የሰው ስም ተነሽ የለም። ምክንያቱም ተነሽ የሚገኘው ከሳድስ ውጭ ስለሆነ እንዳልኳችሁ ደግሞ በሳድስ ጨርሶ ደግሞ ከተነሳ ያው ተነሽ ሳይሆን ሰያፍ ነው የሚባለው ወይም ሰያፍ ተነሽ። ስለዚህ እነዚህን ለመለየት ከአነሳሳቸው ተነስተው ህግ ዝም ብለው ከሳብዕን ተከትሎ እያሉ እንደው ለመያዝም በጣም አስቸጋሪ የሆነ ዝም ብሎ ህግ የለውም ወይ የሚል አይነት ብቻ እንትን እንዳይመጣ በዚያ ህግ ሰው ንባቡን ሊለምድ ባይችልም እንደዚያ ህግ ይወጣላችኋሉ። እሱን ካስፈለገ አስቀምጥላችኋለሁ በአደራደራቸው ዝም ብለን ግን እሱን ተመልክቶ ሰው ንባባትን ሊለይ አይችልም። ከዚያ ውጭ ግን በንባብ ልምድ ስሞች ደግሞ አሁን አላቂ ናቸው። ለምሳሌ ስሞች አላቂ ናቸው ስላችሁ ዛሬ ኢየሱስ የሚለው በቃ ኢየሱስ ነው የሚባለው ካልኳችሁ ይዛችሁታል ማለት ነው። በቃ አማኑኤል የሚለውን ከያዛችሁ እንደዛ። ኢያቄም አሁን ተናገርኩ አይነሳም፣ ግዱፍ ነው ማለት ነው። ኢያቄም ብሎ አይሰየፍም። እስጢፋኖስ አይሰየፍም እያለ እያለ ይቀጥላል። ስለዚህ የንባብ ትምህርት በሚባለው ውስጥ እነዚህ ስሞች ለዛም ነው አባቶቻችን እስከ ግብረ ሕማማቱ ድረስ ዝም ብለው የሚያነቡት። በእነዚያ ሁሉ ውስጥ የተለያዩ ስሞችን አዳዲስ ቃላትን ስለሚያገኙ የእነዚያን ሁሉ በደንብ ለማወቅ ስለሚረዳቸው። ግን ትንሽ ንባብ ተምራችሁ ከሄዳችሁ በኋላ ዝርዝር እርባታዎችን ካወቃችሁ በኋላ ከስሞች ውጭ ያለው አስቸጋሪ አይሆንም። በጣም በቀላሉ ትለያላችሁ። ስሞችም ራሱ አፋችሁ ላይ ጭምር እየታወቃችሁ ይመጣል በራሱ ማለት ነው። እውነት ለመናገር አሁንም የምንም ስም አምታችሁ አንብቡ ብትሉን ያንን ስም ሰምቼው የማላውቅ ብሆን እንኳን በእርግጠኝነት ሰያፍና ግዱፍነቱ አይጠፋም፣ ከአፋችሁ ላይ ጭምር ይታወቃል። ነገር ግን እንደ ሕግ አድርገው የፊደላቱን አደራደር መሰረት በማድረግ ይሄና ይሄ ተከታትሎ ሲመጣ እንደዚህ ለምሳሌ ፍጹም ሳድስ የሆነ ስም አይነሳም የሚል አንድ ሕግ አለ። እንደዚህ አይነት ሕጎች የተሰጡ አሉ። በቀላሉ ለመያዝ ግን ብዙ አመች አይደሉም። ከዚህ አንጻር ነው እንጂ እናነሳቸዋለን ወይም group ላይ አስቀምጥላችኋለሁ ህጎችን። ወደ 10 ምናምን ህጎች አሉ። ለምሳሌ አሁን እንዳልኩት በሳድስ የጨረሰ በሙሉ እስክንድር የሚለው አሁን ሁሉም ሳድስ ነው አይደል? ዘካርያስ እስክንድር አይደል? ሁሉም ሳድስ የሆነ ስም ፈጽሞ ምንድነው ሰያፍ አይሆንም፣ አያጠራጥርም። እስክንድር ሊባል አይችልም ማለት ነው። ስለዚህ እንደዛ አይነት ህጎችም አሉት። ነገር ግን በጣም ልንለይበት የምንችለው ስሞችን በተለይ ስርዓተ ንባብ እየተማርን ስንሄድ ውዳሴ ማርያሙ ላይ፣ መዝሙረ ዳዊቱ ላይ፣ ድርሳናቱ ላይ፣ የተለያዩ መጻሕፍት ላይ እያገኘናቸው ስንሄድ አንድ ጊዜ የተነገረን ስም ዘካርያስ ለምሳሌ ስምህን ሰያፍ ነው በቃ ዘካርያስ ነው ካልኩ ምንም መጽሐፍ ላይ ዘካርያስ የሚለውን ብታገኙት ዘካርያስ የሚሆንበት እድል የለውም። በቃ አለቀ። እንደ ግስ በዚህ በጾታ በብዛት በእንትን የሚባል ስለሌለው በዚያ መልክ የሚለመድ ይሆናል ማለት ነው። ግን እንደዚህ አልፎ አልፎ እንደ ህግ ነገር ይወጣላቸዋሉ። ያ ግን ስሞቹን ተነሽ የሚሉትን ሰያፊ የሚሆኑትን የማይሆኑትን ወደ ህግ በማምጣት እንጂ የተለየ የንባብ ይሄ ለስሞች የወጣ ህግ የሚያስለየን ህግ ሆኖ አይደለም ማለት ነው። ዘካርያስ
እሺ፣ ቃለ ሕይወትን ያሰማልን። እሺ፣ እግዚአብሔር ይስጥልን። ፈርዖንና ሄሮድስስ?
ማና ማን? እዚሁ ጋር ሁሉንም አዎ ሄሮድስ አይነሳም፣ ፈርዖን ግን ይሰየፋል ማለት ነው።
ፈርዖንና ሄሮድስ።
አዎ ያው ብዙ እንደዚህ ካለን ብዙ ቃላት ስለሚነሱ አሁን ጽንሰ ሀሳቦችን ያዙና ንባብ እየተማረን ስንሄድ ወደፊት የንባብ ትምህርት ራሱን የቻለ ስለሚኖረን በዚያ መልክ እንለየዋለን። ምንም አትጨናነቁ። አሁን ሌሎቻችሁም ደግሞ በዚህ መሰረት ይሄኛው እንዴት ይሆን እንትና እንዴት ትሆን እንትና ይነሳል አይነሳም ወደሚለው ጭንቀት ውስጥ እንዳትገቡ። ገና ምንም አላየንም። ገና ዳር ላይ ነው የቆምነው። አሁን እውነት ለመናገር ብዙ ነገሮች አሉ። እሺ ሌላ ጥያቄ ካለ ሳልጠይቅ የምትሉት ካለ ማንሳት ያለባችሁ ማንሳት ትችላላችሁ።
እሺ፣ ቃለ ሕይወት ያሰማልን መምህራችን፣ እግዚአብሔር በዕድሜ ጸጋ ይጠብቅልን።
እሺ እህታችን፣ ለሁላችሁም ያው ምርቃቱን አልጠላሁም፣ ግን መጨረሻ ላይ ያው እንመራረቃለን።
አይ ጥያቄ ነው
ጊዜ በጣም እንዳናቆያችሁ ወደ ጥያቄ። አዎ እሺ።
እሺ፣ የአራተኛው ንባብ እኔም ብዙ አልተያዘልኝም። የወዳቂው ማለት በተነሹ ሳድስ እና ሳብዕ ነው ያልገባ። በተጣይ ደግሞ ሳድስ እና ሳብዕ ናቸው እና በሰያፍ ሳድስ እና ሳብዕ፣ በተጣይ ደግሞ ሳድስ ብቻ ነው። በወዳቂ ግን ሁላቸው ነው የገቡና
በሰያፍም ሳድስ ብቻ ነው። በሰያፍም ሳድስ አይደል?
ሳድስ ብቻ ነው። ሁለታቸው ሳድስ ናቸው። በሰባተኛ
ወዳቂ
ወዳቂ ደግሞ ሁላቸው ነው የገቡ እና እንደ እዚህ ንባብ ላይ ብዙ አልገባኝም። ይቅር።
አዎ፣ እንዴት መሰለሽ አሁን እህታችን አበባ፣ አሁን ስራችን እሱ ነው። አሁን በዚህ ጋር ተደበላለቁባችሁ አይደለ? አሁን ለምሳሌ ወዳቂ ላይ በግዕዝ በካዕብ በሳልስ በራብዕ በምናምን አለን። ተነሽም ላይ በግዕዝ በካዕብ በሳልስ በራብዕ አለን። ስለዚህ የሆነ ቃል ተሰጥቼ ለየው ብባል እንዴት ነው የምለየው የሚል ጭንቀት ወይም ጥያቄ እንደሚፈጥርባችሁ እውነት ነው። አሁን እናንተ ጽንሰ ሀሳቡን መረዳት ነው መጀመሪያ የሚጠበቅባችሁ። ከዛ ውጭ ግን ገና ያላየናቸው ብዙ ነገሮች አሉ። ለምሳሌ ገቢር ተገብሮ ስንማር በሙሉ ቁጥሮች ወደ ገቢር ሲቀየሩ ከምዕት ውጪ ወዳቂ ይሆናሉ የሚል ህግ አለን ወደፊት። ያንን ሁሉ ወደዚህ ብናመጣው ያው አሁን ላይ ማየት ስለማንችል እንጂ በቃ አሁን እናንተ መያዝ ያለባችሁ ወዳቂ ምንድን ነው? በቁጣ ቃል የማይነበብ በስንት ይጨርሳል? በሰባቱም። እስኪ አንድ ምሳሌ ንገረኝ ስትባሉ እንዳይጠፋችሁ፣ እንደው ምሳሌ ብቻ አባባሉ እንዳይጠፋችሁ እንጂ ያንን ከያዛችሁ፣ ከዚያ ግን በግዕዝ የጨረሰ ቃልን እንዴት ተነሽ እንዴት ወዳቂ እናደርጋለን? በሳድስ የጨረሰ ቃልን እንዴት ግዱፍ እንዴት ሰያፍ እናደርጋለን? ለምሳሌ እርባታ ስንመለከት ነበረ ብለን ተቀመጠ ካልን ይነብር ይቀመጣል፣ ይንበር ይቀመጥ ዘንድ ይንበር ይቀመጥ እያልን ስንሄድ በዚህ አይነት በቃ እርባታ ስንመለከት ሰያፉን ለየ ነው ማለት ነው። ይነብር ብለን በቁጣ ቃል አነበብ ነው ማለት ሰያፍ ሆነ ማለት ነው። ስለዚህ ካልአይ አንቀጽ ላይ በዚህ ሲረባ ሰያፍ ነው የሚል ህግ እያገኘን ነው የምንሄደው። ለአሁኑ ግን በሁለቱም ወዳቂም ላይ ግዕዝ ካዕብ ሳልስ ራብዕ ምናምን ይላል፣ እዛኛውም ላይ እንደዛ ይላል። ስለዚህ ሁለቱ እንዴት እንለያለን የሚሉትን ነገሮች አሁን ጀምራችሁ ለይቶ ለመናገር መቸጋገር የለባችሁ ማለት ነው። ገና የምናያቸው ነገሮች ስላሉ በእርባታ ውስጥ በዘር አወጣጥ ውስጥ ምን አይነት ንባብ ነው የሚለውን ለምሳሌ ሳድስ ውስጥ ዘ በሙሉ ግዱፍ ነው ትባላላችሁ። ሳድስ ውስጥ ዘ ማለት ቅድም እንዳልኳችሁ ቀደሰ ከሚለው ላይ ቅዱስ፣ ሰለሰ ከሚለው ላይ ስሉስ፣ ነበረ ከሚለው ላይ ንቡር፣ ጸሐፈ ከሚለው ላይ ጽሁፍ። በዚህ አይነት እንደዚህ አይነት ሳድስ ውስጥ ዘ ስናወጣ በሙሉ ከነባባት ካየነው ላይ ተጣይ ነው ወይም ግዱፍ ነው እያልን እንሄዳለን። ተነሽ ላይ ደግሞ በግዕዝ የጨረሰ ለምሳሌ ከሀ እስከ ፐ ያሉ ግሶች በሙሉ በግዕዝ ቢጨርሱም ወዳቂ የመሆን እድል የላቸውም። ያ ማለት ቅድም እንዳልኳችሁ ሆረ፣ አርመመ፣ ነበረ እያለ እንደሄድ ነው። በግዕዝ ጨርሰው በውእቱ የተነገሩ ግሶች ከሆኑ በዚህ መልክ ተነሽ እንዴት ይሆናሉ ወዳቂ ይሆናሉ የሚለውን እያየን ስለምንሄድ ብዙ እሱ ላይ መጨናነቅ የለባችሁ ማለት ነው። ከዛ ደግሞ ስርዓተ ንባቡንም ስትማሩ ከዚህ በኋላ ግን ለምሳሌ አቡነ ዘበሰማያትን የምታውቁ ከሆነ አቡነ ዘበሰማያት ይትቀደስ ስምከ ትምጻእ መንግስትከ እያለን ስንሄድ አቡነ ብለን ለብቻዋል ነው አይደለ? ስለዚህ ምን ንባብ ነው ስትባሉ ግን ሊጠፋባቸው አይገባም። አነጋገሩ ከተነገራችሁ ለምን አቡነ የሚለው መጨረሻው ነ ነው። ነ ደግሞ ግዕዝ ነው። ግዕዝ ሆኖ በቁጣ ቃል የሚነበብ ማን ነው? ተነሽ ነው። ወዳቂ ላይ ልታረጉ አትችሉም። ለምን አቡነ ብንለው ነበር። ስለዚህ ዘበሰማያት ስንል ደግሞ ዘበሰማያት ስላላልን ሰያፍ አንልም። በሳድስ የጨረሰ ወይ ተጣይ ነው ወይ ሰያፍ ነው የሚሆነው። ስለዚህ ዘበሰማያት ስንል ወዳቂ ግዱፍ ነው ትላላችሁ ማለት ነው። በሳድስ ጨርሶ ስላልተነሳ። ይትቀደስ ስትሉ ደግሞ አሃ ስ ነው መጨረሻው ሳድስ ነው። ስለዚህ ምንም ጥርጥር የለውም። ያለምንም ጥርጥር በቁጣ ቃል ስላነሳ ነው ሳድስ ጨርሶ በቁጣ ቃል የሚነበብ ማ ብቻ ነው፣ ሰያፍ ንባብ ብቻ ነው። እንደዚህ ያደረጋችሁ ትለዩታላችሁ በቀላሉ ወደፊት እህታችን እንዲሁም ሁላችሁ ማለት ነው። ሌላ ጥያቄ ካለ?
መምህር፣ እኔ አስተያየት ልስጥ።
እሺ ጆን አስተያየት። እሺ።
አዎ።
ጆን ይላል። ይቅርታ።
ችግር የለም። ከተቻለ ትምህርቱ ከመጀመሩ በፊት ለ10 ለ10 ደቂቃ ምንባብ ብናደርግ የምንለማመድ ይመስለኛል። ይህችን ሀሳብ ለመስጠት ነው።
አዎ መልካም ወንድማችን። ያው በእርግጥ 10 ደቂቃ ውስጥ አሁን 90 እንደው አሁን ያለውን ሰው እንኳን ብናይ ሲባዛ በ90፣ አዎ 10ሯን ደቂቃ ወይም ሲካፈል ለ90 ምናምን ሰው ስናደርገው እንዳያንስ ነው። ግን ቋሚ ሰዎች የሚገቡልን ከሆነ ዛሬ ሁለት ሰዎች ቢያነቡ ነገ ደግሞ ሁለት ሰዎች እያለን የልምምድ ነገር ማድረግ እንችላለን። ግን ይሄኛውን እንዳይጋፋብን ስለፈለኩኝ ነው። ለልምምድ ግን ቀጣይ እሁድንና የሆነ ክፍለ ጊዜ እንሰጥና ትንሽ ትንሽ አነባበብ እንዴት ነው፣ በተለይ አንብበው የማያውቁ ሰዎች ይኖራሉ እዚህ ውስጥ። እነዛን በቃ የግዕዝ ንባብ ይሄ ነው፣ ከዛ አንሳው፣ ጣዪው፣ አናበው እያልን እንዴት እንደሚባል ሕጉን ካየን በኋላ ከዚያ ግን የንባብ ጉዳዩን እንመካከርበታለን። ወንድማችን ግድ ነው። ያው የንባብ ክህሎት አንዱ ክህሎት ነው ብለናል። በግዕዝ ቋንቋ ማንበብ ለመቻል ደግሞ በዚህ መንገድ ሕጉን ቢነገረን አንችልም። ሕጉን ስለተነገረው ሰው ዝም ብሎ መጽሐፍ ገልጦ ማንበብ አይችልም። ግን ያን ንባቡን ከመማር በፊት ይሄን ማወቃችን መግቢያ ይሆናል ነው እንጂ ማለት ነው። ጥሩ ሀሳብ ነው። እናየዋለን። እስኪ ሌላ እንደዚህ ጥያቄ የማይቀርም ሀሳብ ካለ ቀጥሉና በጸሎት እንጨርስ። ኦሆ ለእመ አልብክሙ ጥቀ እሴብሐክሙ በቀዳሚ አንሰ እስመ ተረከብክሙ። በዘአልብክሙ ጊዜ በሌላችሁ ጊዜ ሊሆን ይችላል። መጺአክሙ እስመ ተምህርክሙ ትምህርተ ልሳነ ግዕዝ እምልብየ እሴብሐክሙ በስመ ሀግዕዝ፣ በሀግዕዝ በቤታችን ስም እጅግ አመሰግናለሁ። ያርእየነ ትንሣኤሁ ለልሳነ ግዕዝ ወትንሣኤሃ ለሀገሪትነ ኢትዮጵያ ወትንሣኤሃ ለቤተ ክርስቲያንነ ኦሆ ወትንሣኤሆሙ ለሕዝበ ክርስቲያን። እንግዲህ ትንሣኤ በዓልም እየቀረበ ነው። ስቅለት ሳይከበር ትንሣኤ አይከበርም። እንግዲህ እንደምታውቁት ዝም ብሎ ዘሎ እንደዚህ እንደ አንዳንድ እንትኖች ሳይጾሙ እንደ መፈሰክ እንደማለት ነው። ስለዚህ መከራ ያለ ነው። የግዕዝ ቋንቋም አሁን ደግሞ እንግዲህ ሱባኤውን ገብቶታል። ሱባኤ ላይ ነው። በደንብ እኛ ሁላችንም እንግዲህ በደንብ እንዲነሳ ካገዝን፣ ከተማርን፣ ካወቅን፣ ካሳወቅን በእውነት የግዕዝ ቋንቋን በቃ መግባቢያ አሁን አማርኛ እንደማወራችሁ የማናደርግበት ምንም ምክንያት የለም። በነገራችን ላይ ምንም በትንሹ እዚህ ያለ ሰው ካወቀ እዚህ ቤት ውስጥ በቃ እየገባን ለምሳሌ የሆነ እንግሊዘኛ ማወቅ የፈለገ ሰው የእንግሊዘኛ በደንብ የሚወራበት ቤት በነፃነት ገብቶ እንዲሰማ እድል ከተሰጠው እኮ እንግሊዘኛ ይለምዳል። ምን እያደረገ ምን እያሉ እንደው እየገመተ ምን እያለ። እኛም እዚህ ቤት አዋቂዎች ከበዙልን በግዕዝ ቋንቋ ብቻ ወደ መግባባት እንመጣለን በቅርብ ጊዜያት ውስጥ ማለት ነው። ስለዚህ ሁላችሁም ያን ጊዜ ዝም ብላችሁ እንዳታዳምጡ ካሁኑ የሚነገሩትን ነገሮች ማወቅ መያዝ ያስፈልጋል። ያን ጊዜ ሁላችንም ተናጋሪ እንድንሆን እግዚአብሔር ያሥምር ለነ አው ያርትዕ ለነ ፍጻሜነ፣ ፍጻሜያችንን ያቃናልን ያሳምርልን ነው የሚለው። አባታችን ካሉ በጸሎት ጨርሱልን። በዚያውም የሚሉት መልእክት ካለ አባታችን እንግዲህ ባለፈውም እድል አልሰጠነዎትም፣ ያው በጸሎት ብቻ ነው የጨረሱልን። ሀሳብ ካለዎትም ጨምረው በጸሎት ይጨርሱልን። እንደ ልጆችም እንግዲህ የሚመክሩንም ካለ ያው ሰዓት ቢሄድም እንደዚህ ቢሆን ባይሆን የሚሉን ነገርም ካለ እንሰማለን። ካሉ አባታችን አባ ኃይለ ሚካኤል ያሉ መስሎኝ ነበር፣ ወጥተው ካልሆነ። እንዘ አኀሥሦሙ ውእቱ ባሕቱ ኢይትረአዩኒ አሉ አባታችን የሉም አይደል? ኦሆ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በሰላም ወጤነነ በሰላም ከመ ንፈጽም ዘረድአነ ፈጣሬ ኩልነ ቅዱስ እግዚአብሔር ስሙ ዘተባረከ ይኩን ለነ እስከ ዛቲ ሰዓት። በከመ ዐቀበነ ከማሁ ዐቂቦ በምህረቱ ወበሣህሉ በሰላም ከመ ያኅድረነ ትምህርተነ በውስተ ልብነ ከመ ያኅድር ብነ ስሞ ቅዱሰ። አቡነ ዘበሰማያት ብሂለነ ንጸውዕ። አቡነ ዘበሰማያት ይትቀደስ ስምከ ትምጻእ መንግሥትከ ወይኩን ፈቃድከ በከመ በሰማይ ከማሁ በምድር። ሲሳየነ ዘለለ ዕለትነ ሀበነ ዮም ህድግ ለነ አበሳነ ወጌጋየነ ከመ ንሕነኒ ንህድግ ለዘአበሰ ለነ ኢታብአነ እግዚኦ ውስተ መንሱት አላ አድኅነነ ወባልሐነ እምኩሉ እኩይ እስመ ዚአከ ይእቲ መንግስት ኃይል ወስብሐት ለዓለመ ዓለም። በሰላመ ቅዱስ ገብርኤል መልአክ ኦ እግዝእትየ ማርያም ሰላም ለኪ ድንግል በሕሊናኪ ወድንግል በሥጋኪ እመ እግዚአብሔር ጸባኦት ሰላም ለኪ ቡርክት አንቲ እምአንስት ወቡሩክ ፍሬ ከርስኪ ተፈሥሒ ፍሥሕት ኦ ምልዕተ ጸጋ እግዚአብሔር ምስሌኪ ሰአሊ ወጸልዪ ምህረተ በኀበ ፍቁር ወልድኪ ኢየሱስ ክርስቶስ ከመ ይስረይ ለነ ኃጣውኢነ አሜን። ስብሐት ለአብ ወወልድ ወመንፈስ ቅዱስ ለዓለም ወለዓለመ ዓለም። እሺ፣ በሰላም አስጀምሮ በሰላም ያስፈጸመን አምላካችን ክብር ምስጋና ይድረሰው። ሰናይ ሌሊት ይኩንለክሙ። ሴባክሙ።
አሜን። ቃለ ሕይወት
ፈተናውን እንዳትረሱ። ፈተናውን ያላካችሁ እስካሁን የላካችሁ አየዋለሁ ስወጣ፣ ያላካችሁ ግን ያልሰራ ነውም ለዛ ነው መላክ ትችላላችሁ። ሀሳብ ካለ ቀጥሉ። ይቅርታ።
ቃለ ሕይወት ያሰማልን፣ እግዚአብሔር ይስጥልን።